አድራችኋል ተመልካቾቻችን። ይህ ዘውትር ማለዳ ከሰኞ እስከ ዓርብ ወደ እናንተ የሚደርሰው የጤና ይስጥልን ፕሮግራማችን ነው። ዛሬም እንደተለመደው ሁሉ እንግዲህ ሁለት ጉዳዮችን መርጠን ከእንግዶች ጋር እየተወያየን ቆይታ ልናደርግበት ወደናል። ከዛም ባሻገር የስፖርት፣ የቢዝነስ፣ ማህበራዊ ሚዲያ ቅኝት እንዲሁም አጫጭር መረጃዎችን ወደ ተመልካቾቻችን እያደረስን እስከ ፍጻሜው ድረስ አብረናችሁ የምንቆይ ይሆናል። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋበዝን።
አይዳ ከበደና ምስክር ስናፍቅ ከመላው የቀጥታ ስርጭት የስቱዲዮ ባለሙያዎችና የዕለቱ ተረኛ አዘጋጆች ጋር በመሆን የጤና ይስጥልኝ ኢትዮጵያ ቆይታ እናደርጋለን። እስከ 2 ሰዓት ከ30 አብራችሁ እንድትሆኑ በአክብሮት እየጋበዝን በተለይ በዛሬው ዕለት ከምንመለከታቸው ጉዳዮች መካከል ዋና ዋናዎቹን በማስተዋወቅ እንጀምራለን። አብረን እንቆይ። በኢትዮጵያ የመጥፋት አደጋ የተደቀነባቸውን ቋንቋዎች በመለየትና የመሰነድና እንዳይጠፉ የማበልጸግ ስራ እየተከናወነ መሆኑን የኢትዮጵያ ቋንቋዎችና ባህሎች አካዳሚ አስታውቋል። ወደ እናንተ የምናደርሰው ጉዳያችን ይሆናል።
ሌላኛው ጉዳያችን ደግሞ ዜጎች በየራሳቸው ቋንቋ ተናግረው ሊግባቡ የሚችሉበትን የሞባይል መተግበሪያ እያበለጸገ መሆኑን አርቲፊሻል ኢንተለጀንስ ኢንስቲትዩት መግለጹን እንመለከታለን።
አጫጭር ዜናዎችን እነሆ። ህጻናትን የዲሞክራሲያዊ ባህል ማለማመድ እንደሚያስፈልግ ተገለጸ። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ከክልሉ ምክር ቤት ጋር በመተባበር ነው ሰኔ 9 የሚከበረውን የህጻናት ቀንን በተመለከተ የህጻናት ፓርላማ ጉባኤ ያዘጋጀው። የአማራ ክልል ምክር ቤት አፈ ጉባኤ አማረ ሰጤ፣ ምክትል አፈ ጉባኤ አማረ ሰጤ የህጻናት ምክር ቤት በመደበኛ ምክር ቤት ተሳትፈው የህጻናት መብትን በተመለከተ ጥያቄ እንዲያነሱ ይመቻችላቸዋል ብለዋል። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ሰላማዊት አለማየሁ የህጻናት ተሳትፎ ከሚገለጹባቸው አደረጃጀቶች መካከል አንዱና ዋነኛው የህጻናት ፓርላማ መሆኑን ገልጸዋል። ጠያቂና መልስ ሰጪ ትውልድ እንፍጠር በሚል መሪ ሀሳብ በአፍሪካ ደረጃ ለ32ኛ ጊዜ በኢትዮጵያ ደግሞ ለ31ኛ ጊዜ የህጻናት ቀን የፊታችን ሰኔ 9 እንደሚከበር የዘገበው አሚኮ ነው። በኦሮሚያ ክልል በተፈጠረው የጸጥታ ችግር የከፋ ጉዳት ለደረሰባቸው 10 የጤና ተቋማት የ4,700,000 ብር የሕክምና ቁሳቁስ ድጋፍ ተደረገ። ድጋፉን ያደረገው ዩኤስኤድ GSI Transform Primary Health Care የተባለ መንግስታዊ ያልሆነ ዓለም አቀፍ ድርጅት ነው። የሕክምና ቁሳቁሶቹ በአብዛኛው እናቶችና ህጻናት ሞት ለመቀነስ የሚያገለግሉ ናቸውም ተብሏል። ድጋፉን ያበረከተው ይህ ዓለም አቀፍ ድርጅት ከኦሮሚያ ጤና ቢሮ ጋር በትብብር በመስራት ላይ እንደሚገኝና እስካሁን ድረስም የ320 ሚሊዮን ብር ቀጥተኛ ድጋፍ ማድረጉን ኦቤን ዘግቧል። ከውጭ የብሪክስ አባል ሀገራት ያላቸውን የፋይናንስ ትብብር እንዲያጠናክሩ ቻይና ጥሪ አቀረበች። የብሪክስ አባል ሀገራት የፋይናንስ ሚኒስቴርና ማዕከላዊ ባንክ ኃላፊዎች ስብሰባ ባደረጉበት ወቅት ነው የቻይና ባንክ ከአባል ሀገራቱ ጋር የሚኖረውን ትብብር እንዲያጠናክር የማዕከላዊ ባንክ ገዢው ዮጋንግ የገለጹት። የብሪክስ አባል ሀገራት የሆኑት ብራዚል፣ ራሽያ፣ ህንድ፣ ቻይናና ደቡብ አፍሪካ በፋይናንስ ዘርፍ እያስመዘገቡ ያሉት እድገት የሚበረታታ ነው ሲሉም ገዢው ገልጸዋል። አባል ሀገራቱ ያላቸውን የእርስ በርስ ግንኙነት በማጠናከር ለዜጎቻቸው የተሻለ ሕይወት ለመፍጠርና በኮቪድ ወረርሽኝ ምክንያት የተጎዳው የዓለም ኢኮኖሚ እንዲያገግምና የተሻለ የፋይናንስ ስርዓትን ለመፍጠር በጋራ በሚሰሩበት ሁኔታዎች ላይ መወያየታቸውን ሲጂቲኤን ዘግቧል። የአንድ ሰዓት አጫጭር ዜናዎች እነዚህ ናቸው። ከጤና ይስጥልኝ ኢትዮጵያ ጋር መልካም ቆይታ ይሁንላችሁ። ወደ እናንተ ልመለስ።
ሞላ ከልብ ነው የምናመሰግነው። ዳግም እንገናኛለን።
መልካም ቆይታ ይሁንላችሁ።
አመሰግናለሁ።
እንግዲህ ከጤና ይስጥልኝ ኢትዮጵያ ጋር ጥሩ ቆይታ እንደሚያደርጉ ተመልካቾቻችን ከወዲሁ ተስፋ እናደርጋለን። የተለያዩ ጉዳዮችን ነው እያነሳን ቆይታ የምናደርገው። ከምንመለከታቸው ጉዳዮች መካከል ደግሞ በማህበራዊ ትስስር ገጾች ላይ በዋናነት እየተነሱ ያሉ ጉዳዮች ምንድን ናቸው የሚለውን እንመለከታለን። በተለይ ትላንትና የጣፋጭ ሕይወት የተለያዩ በማህበራዊ ትስስር ገጾችን በመጠቀም በጎ ዓላማ ያበረከቱትን ጨምሮ በተለያዩ ተጽዕኖ ፈጣሪ ግለሰቦች የተሸለሙበት አንድ መርሃ ግብርም ነበረ። በዚህ መርሃ ግብር ላይ የተለያዩ ግለሰቦች ተካፍለው ነበረ። በማህበራዊ ትስስር ገጹ ላይ በስፋት ሲዘዋወሩ ከነበሩ ጉዳዮች መካከል ይጠቀሳል። እንግዲህ ሌሎቹን ደግሞ በማህበራዊ ትስስር ገጾች ላይ በዋናነት የተነሱ ጉዳዮች ምንድን ናቸው? በዋና ዋና በሚባሉት የመገናኛ ብዙኃን ትኩረታቸው የቱ ነበር የሚለውን ሊያደርሰን ባልደረባችን ሰይድ አለሙ ስቱዲዮ ደርሷል። ወደ ሰይድ እናልፋለን። ሰይድ፣ እንዴት አደርክ?
ጤና ይስጥልን፣ እንደምን አደራችሁ? እሺ፣ እንግዲህ ወደዚሁ ወደ ማህበራዊ ትስስር ገጾች ላይ ወይም የመገናኛ ብዙኃን ሰፊ ሽፋን ከሰጧቸው ጉዳዮች አበይት የሆነውን እንጀምራለን። ወደ ቤንሻንጉል ጉሙዝ ነው የሚወስድን። የመጀመሪያው መተከል ዞን ላይ፣ መተከል ዞን ያዝ ለቀቅ ባለ ሁኔታ እንግዲህ እዛ አካባቢ ላይ የሰላም ጥረቱ በተለያየ መልኩ ሲደነቃቀፍ እንደነበረ የምናስታውሰው ነው። በተለይም የአካባቢው ወጣቶች ወደ ጫካ በመግባት በተለይም የህዳሴው ግድብ አካባቢ ቀጠና ከመሆኑ ጋር ተያይዞ እንደዚሁ ክልሎችን ለክልሎች ለማጋጨት በሚደረግ የውጭ ኃይሎችም ስራ ጭምር ወደ ጫካ በመግባት አካባቢውን ሰላም ለመረበሽ ጥረት ሲደረግ ነበረ። ትናንት ምናልባትም የዚህ ግልባጭ የሆነ መንግስት የተለያዩ ጥረቶችን በማድረግ ይታወቃል። ወደ 16 የሚሆኑ ትራክተሮችን በመግዛት ከጫካ ተመልሰው ወደ ልማት ለተመለሱ ወጣቶች የክልሉ መንግስት የማከፋፈል ስራ ትናንት አድርጓል። ይሄ እንግዲህ አንዱ ሰላም የሚያመጣው ትሩፋት መገለጫ ነው የሚሉ ነው። እንደዚሁም ገና ወደ ጫካ ያሉትም ገና የሰላም ጥሪ የተደረገላቸው ወጣቶችም ወደዚሁ ወደ ሰላም አማራጭ ቢመጡ የክልሉ መንግስት አስፈላጊውን ድጋፍ ሊያደርግ እንደሚችል፣ ክልሉ ላይ ደግሞ ሰፊ የእርሻ ሀብት እንዳለና ከዛ አንጻር ደግሞ የሰላሙ ትሩፋት ተጠቃሚ በመሆን የኢኮኖሚ ተጠቃሚነታቸውን ማረጋገጥ እንደሚችሉ የተገለጸበት አንዱ አውድ ነው። እንግዲህ ሰላም ብዙ ነገር ይፈጥራልና የሰላም በተቃራኒ የቆመውን የሰላም አማራጭ ትቶ ወደ ሰላም መምጣቱ ለሀገርም ለራሶችም ለአካባቢው ማህበረሰብ የሚኖረው ፋይዳ አዎንታዊ እንደሆነና በዛ አካባቢ እንግዲህ መተከል ላይ አካባቢ ከቅርብ ጊዜ ወዲህ ያሉ ነገሮች እየተረጋጉ መምጣታቸውን የሚያሳይ አንዱ ሁነት መሆኑን የሚያሳይ ስለሆነ የሽፋን ያገኘ ጉዳይ ሆኖ አግኝተን መርጠነዋል። ሌላኛው እንግዲህ ወደ አፍሪካም በኢትዮጵያም ባለው እንደዚሁ በሀገራችን መገለጫው በተለያየ መልኩ አውድ ሊሆን የሚችል የህፃናትን ጉዳይ ነው የምናነሳው። ህፃናት ክህሎት አላቸው። በሌላ በኩል ደግሞ የህፃናት ጉልበት በበዛ በሚል የሚነሱ ጉዳዮች አሉ። በቅርቡ እንኳን እንግዲህ ከወላይታ ሶዶ አካባቢ በህገወጥ የሰዎች አዘዋዋሪ 16 ህጻናት ከ3 ዓመት እስከ 13 አካባቢ የሚደርሱ ህጻናትን ሲያዘዋውሩ በቁጥጥር ስር መዋላቸው የሚታወቅ ነው። እንግዲህ አንዱም ወደ አዲስ አበባ ካመጡ በኋላ ለልመና አገልግሎት ይጠቀሙባቸዋል። ከዛም ባሻገር ደግሞ እንደዚሁ የጉልበት ብዝበዛ ለሚያጋልጡ ስራዎች እንደሚጠቀሙባቸው የተገለጸ ነው የሚያሳየው። ይሄ እንግዲህ ተንቀሳቃሽ ምስሉ ላይ የምናየው ቪዲዮ ማህበራዊ ትስስር ገጽ ላይ የተለቀቀ ነው። በአንድ በኩል የልጁን ጥበብ ነው የሚያሳየው። እንግዲህ የእደ ጥበብ ውጤቶችን በማምረት ሂደት ህፃኑ ምን ያህል ንቁ ተሳትፎ እያደረገ እንዳለና ክህሎቱን የሚያደንቁ በርካቶች አስተያየታቸውን ወይም በርካታ ተመልካች ያገኘ ቪዲዮ ስለሆነ ጭምር ነው። ሌሎች ደግሞ አይ በዚህ እድሜው ይህን ህፃን በዚህ ደረጃ ላይ በዚህ መሰል ስራ ማሰማራቱ ሞራላዊም አይደለም፣ ግብረገብነት ይጎለዋል። እንደዚሁም ህፃናት በዚህ ሰዓት ትምህርት መማሪያ ሲኖርባቸው በእንደዚህ አይነት ደረጃ ላይ መሰማራታቸው ተገቢ አይደለም የሚሉ ሀሳቦች ሲንጸባረቁ ነበርና ከህገወጥ የህፃናት ዝውውር፣ የሰዎች ዝውውር ጋር በተያያዘም እንዲህ አይነት ነገሮች ጠበቅ ያለ ቁጥጥር የሚያስፈልጋቸው፣ ማህበረሰቡም ራሱ ለህፃናት ዳቦ ማቅረብ፣ ትምህርት ማቅረብ ባለበት ሰዓት እንዲህ አይነት ነገር ላይ ወንጀሎችን በመከላከል ረገድ የራሱን
እንዲህ አይነት ነገሮች መስጠትና የመከላከል ስራ መስራት ይኖርባቸዋል።
በጣም እየተበራከተ
ምክንያቱም እነዚህ ህጻናት በዚህ እድሜያቸው መማር ነው የሚጠበቅባቸው እንጂ አንዳንድ ጊዜ ከአቅማቸው በላይ የጉልበት ስራ በር ተዘግቶባቸው ቀኑን ሙሉ ሲሰሩ የሚውሉበት አጋጣሚ ያለና እንዲህ እንዲህ አይነት ወንጀሎች በድብቅ ይከናወናሉ የተለያዩ አካባቢዎች ላይ እና ማህበረሰቡ ይህንን በንቃት በመከታተል ጥቆማ ማድረግም ይኖርበታል። ምክንያቱም ዜጎች የኛ ኃላፊነት ነው። ዜጎች ማለት ህጻናቶች ማለት የነገ ሀገር ተረካቢዎች ስለሆኑ ትኩረት ሊሰጣቸው ይገባል።
በስፋት እኮ ደግሞ አሁን አዲስ አበባ ጎዳናዎች ላይ አይተህ ከሆነ ሚዛን የሚይዙ ታዳጊዎች እንደውም በተለያዩ የማህበራዊ ትስስር በተለያየ አጋጣሚ አስተውለህ ከሆነ ሰኢድ፣ ሚዛን እየመዘኑ የሚያነቡ ልጆችን መመልከት እየተለመደ መጥቶ ነበር አንድ ሰሞንና ልጆቹ በጣም የሚበረታቱ ናቸው። በዛው ልክ ግን አሳዳጊ ወይም ወላጅ ወይም ደግሞ እዚህ ከተማ መጥተው ይህንን ችግር እንዲያዩ የሚያደርጋቸው በህገወጥ የሰዎች ዝውውር ላይ የሚሰማሩ አካላት ግን ተገቢውን እርምጃ ተገቢውን ቅጣት ማግኘት አለባቸው። ይሄም ምስል በጣም አስተማሪ ነው ብዬ አስባለሁ።
አዎ፣ የአዲስ አበባ ከተማ አስተዳደርም ሰሞኑን ያወጣው ጥናት ነበረና በከተማዋ ከፍተኛ በተለይ እንደ ሰዎች መለመን ባለ የህገወጥ ሰዎች ዝውውር በከፍተኛ ሁኔታ መጨመሩን አረጋግጫለሁ የሚል በጥናት ያሳየበት የዚሁ መገለጫ ስለሆነም ጭምር ነው ታይ ስለሆነ እንግዲህ ልጆች የማህበረሰብ አካል ክፋይ ናቸውና ልጆችን በዚህ ደረጃ ላይ እስከሚሰማሩ ድረስ መጠበቅ ወይም የሞራል የግብረገብነት ደረጃችን ዝቅ እያለ መምጣቱን የሚያሳይ ነውና የሚመለከተው የመንግስት አካልም ቢሆን በየአካባቢ ይህን ከመከላከልም ባሻገር ለድህነት የሚያጋልጡ በሮችን የመዝጋት አንዱ አማራጭ ነው። በየወረዳው ያሉ የህፃናት ሴቶችና ተመሳሳይ አደረጃጀቶች በዚህ ደረጃ ላይ ብዙ መስራት ይጠበቅባቸዋል። የግብረሰናይ ድርጅቶች ራሱ የችግር ቀዳዳዎችን መድፈን ወደ ትምህርት ላይ እንዲያተኩሩ የዕለት ቀለብ ለምሳሌ አንዱ የትምህርት ቤት የምገባ መርሃ ግብር የሚባለው አንዱ ይህንን ችግር የሚቀርፍባቸውና እስከ ወላጆች ድረስ ሂዶ እንዲህ አይነት ችግሮች የምጣኔ ሀብታዊ ኢኮኖሚያዊ ችግሮችን የሚቀርፍባቸው አማራጮች ችግሩን ከመሰረቱ ለመፍታት የሚያስችሉ አማራጮች ናቸው የሚሉ ጥቁምታዎችም እናገኛለን። ሁለት እንግዲህ ሌላኛው ጉዳያችን ወደ አውሮፓ ነው የሚወስደን። የአውሮፓ ህብረት በትናንትናው ዕለት ዝቅተኛ የደሞዝ ወለል የሚለውን ከፍ ማለት አለበት በሚል ከስምምነት ደርሷል። እንግዲህ ወደ 26 ሚሊዮን የሚጠጉ ሰራተኞች እንዳሉ በአውሮፓ ህብረት ሀገራት በ27ቱም ማለት ነው እንዳሉና ነገር ግን አንዳንዶቹ በተለይ በስደት የገቡ ከአውሮፓም ከአፍሪካም ጭምር የሄዱ ስደተኞች ጭምር ያሉበት የሀገሬውም የሚከፈለው ገቢ በሰዓት ለመኖር አስቸጋሪ ፈተና ውስጥ የሚከት ነው። ስለዚህ ይሄ መሻሻል አለበት በሚል ትናንት ከስምምነት ደርሰዋል። ሉክዘምበርግ የተባለችው ምናልባትም የአውሮፓ ህብረት አባል ከፍተኛው በሰዓት እስከ 13 ዩሮ በመክፈል ትታወቃለች። የዝቅተኛው የደሞዝ ክፍያ ጣራ ነው ይሄ ከፍተኛ ቢባልም በአውሮፓ ሀገራት ዝቅተኛ የሚባለው ደግሞ ሃንጋሪ ነች፣ ወደ 2 ዩሮ ነው እና ልዩነቱ በጣም ሰፊ ነው። በእነዚህ ሀገራት እንደ አውሮፓ ህብረት አባልነት ሀገራቸው ሰራተኞች ሳምንቱ መጨረሻ ላይ የአማረ ህይወት መምራት አለባቸው። ለመኖር የሚያስቸግር የስፖርታዊ እንቅስቃሴ የሚሰሩባቸው ጤናን መጠበቅ የሚያስችል የኢኮኖሚ አማራጭ በመፍጠር በሚያስችሉ የኢኮኖሚ ቁመና ላይ መገኘት አለበት በሚል አዲስ አሻሽሏል። እንግዲህ ወደ እንደየሀገራቱ ተጨባጭ ሁኔታ ኢኮኖሚው በሚፈቅደው ልክ ለማሻሻል ተስማምተዋል። ይሄ ምናልባትም እንግዲህ ሌሎችም እኛም ሀገራት በቅርቡ በነገራችን ላይ የዓለም የሰራተኞች ቀን በማመልከት እንደዚሁ ለመንግስት ጥሪ የቀረበ ነበር። ዝቅተኛ የደሞዝ መነሻ የሚባል የለም። ስለዚህ ቀጣሪ ድርጅቶች እንደፈለጉ ነው የሚከፍሉት። ከዚህ አንጻር የጉልበት ሰራተኞችም ጨምሮ የሙያ ሰራተኞች በቂ ክፍያ ያገኙ አይደለም እና ዝቅተኛ የደሞዝ ምጣኔ ስንት መሆን አለበት የሚለው አገራት እንደየአውዳቸው የሚወስኑበት ስላለ እንዲህ አይነት እንግዲህ ምናልባት ያው ዓለም አቀፋዊ ሁነትም ጋር የሚያገናኘውም ስለሆነ የአውሮፓ ሀገራት ይህን ውሳኔ ያሳልፈዋል የሚለውን ሀሳብ ነው። ሌላኛው እንግዲህ ወደ ማህበራዊ ትስስር ገጽ ላይ እንደዚሁ ሰፊ ሽፋን ያገኘ ጉዳይ ነው የሚወስደን። የምንድን ነው ሰብአዊነት መገለጫ የምንለው እንግዲህ ዛሬ ሰው ለሰው አንዳንድ ጊዜ ተጨካክኖ የምናገኝበት ነገር ግን ሰው ለእንስሳትም መብት የሚሟገትበት ለእንስሳትም ጥብቅና የሚቆምበትን ተምሳሌት የምናሳይ ነው። በነገራችን ላይ ይሄ ተንቀሳቃሽ ምስል የምናየው ወደ 24 ሚሊዮን ሰው ተመልክቶታል። በጣም ሰፊ እንትን ነው። እንግዲህ ፍየሎች አንድ ላይ ተሳስረው በተለይ ለእርድ ሲገዙ አንድ ላይ አንገታቸውን አሳስረው የሚሄድ ሁኔታ አለና ፍየሏ ያጋጠማት በቀጥታ ምንድን ነው የመታነቅ ነገር ነው። ዝም አላለም ሰውየው። የመጀመሪያ ሕክምና እርዳታ ነበር የሰጠውና ልክ ትንፋሽ ገመዱ አንቋት ስለነበረ ትንፋሽ ለመስጠት ያደረገው ጥረት ነው በርካቶችን በነገራችን ላይ እንደዚሁ መነጋገሪያ።
ምስሉ እንደሚያሳየው ተመልሳ መተንፈስም ትችላለች። በዚህ እርዳታ
አዎ በቃ ትንፋሽ ሰጣት በአፉና አፍንጫዋን። እንግዲህ ይሄ ትንፋሽ መስጠት የሚባለው በተለይ ውሃ ውስጥ የመስመጥ አደጋ ያጋጠመው እንደዚሁም በተለያየ ምክንያት መተንፈስ ያልቻለን ሰው በቀጥታ ትንፋሽ ትስበዋለህ። ደረትን በመጫን የልብ ትንፋስን starting ይሉታል። ይሄ ምን በመግፋት አየሩን ወደ ውጭ ሳምባውን ወደ መደበኛ ስራ እንቅስቃሴ በማስገባት ሂደት ነው። ተሳክቶለታል። ይሄ እንግዲህ የሚነግረን ነገር አለ። በምዕራባውያን ሀገራት ምናልባት የእንስሳት መብት ብለው የሚቆረቆሩ ቢኖርም ግን ከዚህ አንጻር ህይወት አድን ስራ አንድ ችግር ሲገጥመን እንዴት ነው ችግሮችን የምንሻገራቸው የሚለውን ነገር አልተደናገር። በቀጥታ የታነቀችውን ፍየል ገመዱን ከበጠሰ በኋላ ህይወት እንዲዘራባት አድርጓል። ይሄ በርካታ እንግዲህ ሰዎችን እያነጋገረ ያለ ጉዳይ ነው። ወደ እንስሳት ጠጋ ብሎ በራሱ አልተጸየፈም። ህይወት አድን እንቅስቃሴው ሲገባ
ደግሞም አልተለመደም፣ ሰው ላይ ተለምዷል፣ ግን አዲስ
አልተለመደም።
አልተለም ሰው ላይ እሱም ሰው ላይ አሁን እኛ ቢያጋጥመን በዛ ደረጃ ንቁ ነን ወይ?
ነገር ነው።
ሰዎች የሰውን ህይወት ለማትረፍ በአፍና በአፍንጫ ትንፋሽ አየር በመስጠት ህይወት እንዲዘራ ማድረግ እንችላለን። ይሄ ክህሎት ራሱ ያንሰናልና አንዱ የህይወት ክህሎት እንደሆነ ግን የሕክምና ባለሙያዎችም ወይም የህይወት አድን ሰራተኞች ይናገሩታልና ከዚህ አንጻር ማህበራዊ ትስስር ገጽ ጉዳይ ላይ ሰፊ ሽፋን ያገኘ ጉዳይ ነበር። የመጨረሻው ጉዳያችን የሚሆነው እንግዲህ ከዚህ ስትወጡ ወደ ቁርስ ነው የምታመሩት አይደለ?
ልክ ነው።
ሊጋብዘን አስበዋል።
እንግዲህ በተለይ ቻይና ላይ አይ አስተናጋጅ በቀን አይነት የሚል የመስተንግዶ ያለው የመስተንግዶ ዘይቤ ነው። ማህበራዊ ትስስር ገጽ ላይ እንደዚሁ ያገኘ ነው፣ በስፋት ተመልካች ያለው ነው። አሳንስር ወደ ላይ ሲወጣ ነው ብዙ ጊዜ ከፍታን የምናውቀው አይደለ? አሳንስር ዙሪያውን ሲሽከረከር ነው ቡፌ ይቀርባል ምግብ እዛው የምፈልገውን ውሃ የፈላ መቀቀል cook አድርጎ የሚፈልገውን የምግብ አይነት 360 ዲግሪ የተሽከረከረ አሳንስሩ የምግብ አይነቶችን ይደረድራል። ተመጋቢዎች ይህንን ሬስቶራንት እንዲህ አይነት ሬስቶራንቶችን በቻይና በጣም እየመረጧቸው ስለመጡ እየተወደዱ መጥቷል የሚሉ ነው እንግዲህ መረጃዎች ያገኘ ነው። ራሳቸው ያጸዳሉ፣ ራሳቸው ያስተናግዳሉ። የአስተናጋጆች የሚያደርጉት ነገር ምንድን ነው? አንድ ቦታ ያለቀ ነገር ሲኖር እዛ ላይ ይጨምራሉ፣ ያስቀምጣሉ። አንድ ጫፍ ላይ ሆነው በቀጥታ እየተሽከረከረ ሲመጣ የምትፈልገው ነገር የምንፈልገው ነገር ይመጣልናል፣ እያነሳን እንመገባለን። እና አሳንስር አስተናጋጅ ሆኖ መጥቷል። የአመጋገብ ዘዴ በዚህም ደረጃ ላይ ሬስቶራንቶች አንዱ የመፎካከሪያ አውዳቸው መምጣቱ ያው የስራ ፈጠራ ነው። በነገራችን ላይ እንዲህ ለየት ያለ አማራጮች ሲኖር እንዲህ
ደንበኞችም ተስበው የመምጣት እድል አላቸው።
የሰው ጉልበትም ለመቀነስ ጊዜም ለመቆጠብም ይጠቅማል በጣም።
አዎ፣ ግን የስራ
እድልም ያሳጣል።
ግን የሰዎችን ፍላጎት እስከ ሳቡ ድረስ እንዲህ አይነት ተመራጭነታቸውን variety ነው አይደለ?
የፈጠራ አቅም
በህይወት ላይ አማራጮች ሲኖሩ ምርጫ ይኖራል። እንደዚሁ አገልግሎቱንም እርካታን ይጨምራል ለተገልጋዮች እና ሬስቶራንቶች በዚህ ደረጃ ማቅረባቸው እንደዚሁ ሰፊ ያው ተመልካች ያገኘ ጉዳይ ስለነበረ ነው ለዛሬ ለረፋድ ያዝናቸው ጉዳዮች።
ቻይና ከተሽከርካሪ ጠረጴዛ ወደ ተሽከርካሪ አሳንሰር።
በነገራችን ላይ እኛም ጋር አንድ የሚሽከረከር ሆቴል አለ። ወደዚህ ወደ ካዛንቺስ አካባቢ ያለ ሆቴል በሆነ level አሰራሩ እንጂ ምህንድስና ጥበቡ ያለበት እንትን የመሽከርከር እንትን አለ እና ይሄ
በእንጨት ነው አይደል? በ table ነው እሱ ክብ።
No, ሆቴሉ ራሱ የሆነ አሰራሩ አንድ ጊዜ
Okay።
በዚህ አይነት መልክ ነው የሚሰራው።
እንደዛ አይነት no የተቀመጥክበት በሆነ ደረጃ ይሽከረከርና ቴክኖሎጂ ነው ሲዘዋወር ነበረ።
አዎ፣ በማህበራዊ ትስስር ገጽ ላይ ሲዘዋወር አይቼዋለሁ።
ብዙም በእንትን ደረጃ ባናየውም ይሄኛው አሁን ያየነው ግን በተቀመጥክበት የምትፈልገው ነገር ይመጣልሃል። ዙሮ ቢያልፍህም አይ ለቡፌ መንቀሳቀስ ወይም ተነስተህ መቆም አይጠበቅብህም። Table ህን ብቻ ይዘህ ማለት ነው።
ተመልሶ ይመጣል።
መልካም ቁርስ እንግዲህ ከዚህ ስትወጡ
እንግዲህ ሰይድ ይጋብዘናል ማለት ነው ቁርስ ዛሬ። ሰይድ በጣም ነው እናመሰግነው።
እናመሰግናለን።
እሺ፣ መልካም ቀን ለሁላችን።
መልካም ቀን። ተመልሰናል ተመልካቾቻችን፣ በመከታተል ላይ የምትገኙት የጤና ይስጥልን ፕሮግራማችንን ነው። እንግዲህ በጠዋቱ ሰይድ በማህበራዊ ሚዲያ ቅኝት የተለያዩ ጉዳዮችን አስመልክቶናል። አሁን ደግሞ እለቱን በታሪክ እንቃኛለን። ሁሉም እለቶች የራሳቸው የሆነ ታሪክ አላቸው። እስቲ በዛሬው ዕለት ደግሞ በዓለማችን በሀገራችን ምን ምን ጉዳዮች ተከስተዋል የሚለውን የምንዳስስ ይሆናል። እንግዲህ የኢንዶኔዥያው የመጀመሪያው ፕሬዝዳንት የሆኑት ሱካርኖ በሀገራቸው ለጸረ ቅኝ ግዛት ትግል ጥሪ ያቀረቡት በፈረንጆቹ በ1946 ሰኔ 8፣ በኢትዮጵያ አቆጣጠር ደግሞ ሰኔ 1 ነበር። እንዲሁም ደግሞ ሌላኛው በፈረንጆቹ 1949 ደግሞ ሲም የሚለው የሀገሪቱ የቀድሞ መጠሪያ በታይላንድ እንደተተካም ታሪክ ያስታውሳል።
እንግዲህ እውቁ የስነ ጽሁፍ ሰው መምህርና ዲፕሎማቱ መንግስቱ ለማም በዚህ ቀን ሰኔ 1 1916 ዓ.ም በሐረር ነበር የተወለዱት። በዕለቱን በታሪክ እንመለከተዋለን። በአዲስ አበባ ዩኒቨርሲቲ በመምህርነታቸው በርካታ ምሁራንን ማፍራት ችለዋል።
አዎ፣ እንግዲህ መንግስቱ በ1961 በቀዳማዊ ኃይለ ሥላሴ የስነ ጽሁፍ ሽልማት እንደተሰጣቸውም ታሪክ ያስታውሳል። በግጥም፣ በታሪክ እንደውም በቲያትርና በትርጉም ስራዎቻቸው ታላቅ ስራዎችን ያበረከቱ ታላቅ ሰው እንደነበሩም ታሪክ ያስታውሳቸዋል። በ64 ዓመታቸው ነበር ከዚህ ዓለም በሞት የተለዩት። እንግዲህ እንግሊዝ ወይንም ደግሞ ህንድ ሀገርም በተለያዩ ሀገራት ዙሮ የተለያዩ ልምድን የቀሰሙ ታላቅ ጸሐፊ ናቸው። የተለያዩ የጥበብ ስራዎችን ለሀገራችን ያበረከቱ አንጋፋ ሰው ነበሩ። በ64 ዓመታቸው ነው ከዚህ ዓለም በሞት የተለዩት። ሰይፉ ገብረ ጻዲቅ በዚህ ጉዳይ ላይ ሰፋ ያለ መረጃ አዘጋጅቷል። እሱን ተከታትለን የምንመለስ ይሆናል።
አብዷል ሰክሯል እንዴ? ምንድን መሆኑ ነው? በልንካኝ በዱላ ግንባር ህላቡን ነው።
እውቁ የሥነ ጽሑፍ ሰው መምህርና ዲፕሎማቱ መንግስቱ ለማ ከቀደምት የኢትዮጵያ ሊቃውንት አንዱ የነበሩት የአለቃ ለማ ኃይሉና የወይዘሮ አልማዝ ይልማ የትዳር ፍሬ ናቸው። የተወለዱት የዛሬ 98 ዓመት በዚህ ቀን ሰኔ 1 1916 በሐረር ሲሆን ከሊቁ አባታቸው መንፈሳዊን ትምህርት በመቅሰም ያደጉት መንግስቱ የመጀመሪያ ደረጃውን ዘመናዊ ትምህርት በትውልድ አካባቢያቸው ከተከታተሉ በኋላ ነው ወደ አዲስ አበባ የመጡት። ከኮተቤው የቀዳማዊ ኃይለሥላሴ ትምህርት ቤት በመቀጠል ለከፍተኛ ትምህርት ወደ እንግሊዝ አመሩ። መጀመሪያ በለንደን ሬጀንት ስትሪት ፖሊቴክኒክ፣ ከዛ ደግሞ ለንደን ስኩል ኦፍ ኢኮኖሚክስ የምጣኔ ሀብት ትምህርታቸውን ከተከታተሉ በኋላ ሀገራቸውን ለማገልገል ወደ ኢትዮጵያ ተመለሱ። በሲቪል አቪዬሽን በኃላፊነት ከሰሩ በኋላ ደግሞ በህንድ የሀገራቸው አምባሳደር ሆነው ተሾሙ። ከዚያ መልስ በውጭ ጉዳይ ሚኒስቴር በዳይሬክተር ጄኔራልነት አገልግለዋል። በአዲስ አበባ ዩኒቨርሲቲ መምህርነታቸውን በርካታ ምሁራንን ያፈሩት ጸሐፊው መምህርና ዲፕሎማቱ በ1961 የቀዳማዊ ኃይለሥላሴ የሥነ ጽሑፍ ሽልማት ተሸላሚ ነበሩ።
አለና እጅ ነሳኝ ሳቁን እየቻለ ውሃም የለ ብለውማ በሳቅ ገነፈለ።
የብሔራዊ ቋንቋ አካዳሚን በዋና ጸሐፊነት ያገለገሉት መንግስቱ የግጥም ጉባኤ፣ የአባቶች ጨዋታና ባሻ አሸብር በአሜሪካ በተባሉት የግጥም ስራዎቻቸው አዳዲስ የግጥም ስልትን ገቢራዊ በማድረግም ይታወቃሉ። የግጥም ጉባኤ የተሰኘው ስብስብ የግጥም መክሊታቸው የታየበት መጽሐፍ ነው። በመጽሐፈ ትዝታ ከታሪክ ባህር የቀዱትን ለትውልድ አድርሰዋል። ባላቻ ጋብቻና ጠልፎ በኪሴ የቲያትር ስራዎቻቸው ለኢትዮጵያ ኮሜዲ ስራ አርአያ በመሆን አሻራቸውን ጥለው እያረፉ የጥበብ ሰው ናቸው።
ይህንን እንዳለ ቁጣው ጠና ጋለ፣ አገጭና ጉንጨም በቡጢ ነገለ።
የካሊፎርኒያ ዩኒቨርሲቲ የአፍሪካ ስነ ጽሁፍ ተሸላሚም ነበሩ። ጸረ ኮሎኒያሊስት ባለካባና ዳባም በኢትዮጵያ የስነ ጽሁፍ ታሪክ ውስጥ ትልቅ ቦታ ካሰጧቸው ስራዎቻቸው ውስጥ ይጠቀሳሉ። የታዋቂው የሩሲያ ደራሲ አንቶን ቼኮቭ The Bear፣ ዳንዴዮ ጨቡዴ፣ The Inspector Calls የተሰኘውን የጄቢ ፕሪስትሊ ስራዎችንም ተርጉሞ ለመድረክ አብቅተዋል። ከቆሎ ተማሪነት ተነስተው እስከ ለንደን ስኩል ኦፍ ኢኮኖሚክስ ደቀ መዝሙር በመሆን እውቀትን የገበዩት መንግስቱ እንግሊዝኛ፣ ፈረንሳይኛና ጣሊያንኛ ቋንቋዎችን ይናገራሉ። እኚህ ታላቅ የሥነ ጽሑፍ ሰው መምህርና ዲፕሎማት ታላላቅ ስራዎቻቸውን ትተው በሞት የተለዩት በ64 ዓመታቸው ነበር፣ ሐምሌ 21 ቀን 1980 ዓ.ም።
እንግዲህ በዕለቱን በታሪክ የተመለከትናቸው አብዬ መንግስቱ ለማ ጭምር ይባላሉ። በኢትዮጵያ የኪነ ጥበብ ታሪክ ውስጥ፣ በስነ ጽሁፍ ታሪክ ውስጥ ትልቅ ሚና የነበራቸው፣ በተለይም ደግሞ በኢትዮጵያ ዘመናዊ የቲያትር ታሪክ ውስጥም ስማቸው ከሚነሱ ግለሰቦች መካከል ተጠቃሽ ናቸው። እንግዲህ በዛሬው ዕለት በሐረር ነበር የተወለዱት። ይህንን ታሪክ ነበር የተመለከትነው። ክቡራን ተመልካቾቻችን፣ በቀጥታ ስርጭት እየተከታተላችሁት የምትገኙት የጤና ይስጥልኝ ኢትዮጵያ አሁንም እንደቀጠለ ነው። አሁን ደግሞ ስፖርታዊ ጉዳዮችን የምንመለከትበት ጊዜ ላይ ደርሰናል። ስፖርታዊ ጉዳዮችን ይዞ ደግሞ ባልደረባችን በረከት አለባቸው ስቱዲዮ ደርሷል። ጤና ይስጥልኝ በረከት።
ሰላም አይደና ምስክር፣ እንዴት አደራችሁ?
ምን አዳዲስ ነገሮች አሉ?
በዋናነት የኢትዮጵያ ብሔራዊ ቡድን እንግዲህ ከግብጽ ጋር ላለበት ጨዋታ ጠንካራ ልምምድ እያደረገ ነው። በግብጽ በኩል ተደጋጋሚ የጉዳት ዜናዎች ይሰማሉ። መሐመድ ሳላን ጨምሮ ታዋቂው የአልአህሊ ተከላካይም እንደተጎዳ መረጃዎች እየወጡ ይገኛሉ። ብሔራዊ ቡድኑ ይህን አጋጣሚ ተጠቅሞ ከመጀመሪያው ሽንፈት ለመመለስ ልምምዱን እያደረገ ነው። ከውጭ ደግሞ የዓለም ዋንጫ ማጣሪያዎች እንደዚሁ በሌሎች ሀገራት የተከናወኑ የአፍሪካ ማጣሪያዎች አሉ። እነሱ እንመለከታለን ከስፖንሰራችን ማስታወቂያ በኋላ።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በህብረት የምንደምቅ፣ ነጋችንን ያቆምን፣ ህብረታችንን ያደመቅን፣ በርትተን ያበረታን እኛ ህብረቶች ነን። ህብረት ባንክ፣ በህብረት እንደግ።
ህብረት ባንክ የኢቲቪ ስፖርት ዘገባዎች ስፖንሰር ነው። እናመሰግናለን። ቀዳሚ መረጃችን የኢትዮጵያ ብሔራዊ ቡድን የተመለከተ ይሆናል። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያው እንግዲህ በሜዳው ጨዋታዎችን እንደማያደርግ ይታወቃል። በተለይ የብሔራዊ ቡድኑ ብቸኛ የመጫወቻ ሜዳ የነበረው የባህር ዳር ዓለም አቀፍ ስቴዲየም ለዚህ በካፍ ግምገማ ብቁ አይደለም መባሉን ተከትሎ ብሔራዊ ቡድኑ በገለልተኛ ሜዳዎች ነው ጨዋታውን የሚያደርገው። እንግዲህ የመጀመሪያው በገለልተኛ ሜዳ የሚያደርገውን ጨዋታ በመጪው ሐሙስ ከግብጽ ጋር ማላዊ ላይ ያደርጋል። ቀደም ብሎ በማላዊ ብሔራዊ ቡድኑ 2-1 ከተሸነፈ በኋላ ለሁለተኛው ጨዋታ የተለያዩ ዝግጅቶችን እያደረገ ይገኛል። ቀደም ሲል መጠነኛ ጉዳት ለገጠማቸው ያሬድ ባየና ሱራፌልም እንግዲህ በትላንት የልምምድ መርሃ ግብሮች ላይ ቀለል ያለ ልምምድ መስራታቸው ተሰምቷል። በግብጽ በኩል የተለያዩ የጉዳት ዜናዎች እየተሰሙ ነው። ቀደም ሲል መሐመድ ሳላህ በጉዳት፣ ኤልሻናዊ በኮሮና ቫይረስ ምክንያት በጨዋታው እንደማይሰለፉ ታውቆ ነበር። አሁን ትሪዝጌትም መሰለፉ አጠራጣሪ ነው። የአልአህሊው የተከላካይ መስመር ተጫዋች ያሲር ብራሂምም እንደዚሁ በጉንፋን ምክንያት በዚህ ጨዋታ ላይ አይሰለፍም። ይህ በጣም ረጅም የሚባል ተከላካይ ነውና የኢትዮጵያ ብሔራዊ ቡድን አጥቂዎችን በደንብ መቆጣጠር ይችላል ተብሎ በግብጽ መገናኛ ብዙኃን ሲነሳ ነበረ። የእሱ አለመሰለፍ ለአሰልጣኝ ውበቱ አባተ ቡድን ጥሩ አጋጣሚን ይፈጥራል ተብሎ ነው የሚታሰበው። እንግዲህ ግብጽ በአፍሪካ ዋንጫ እስከ ፍጻሜ ድረስ የተጓዘች ጠንካራ ሀገር መሆኗ ይታወቃል። የኢትዮጵያ ብሔራዊ ቡድን በዛ ልክ ዝግጅቱን አድርጎ በቀጣይም ከሜዳው ውጭ ስለሆነ ጨዋታዎችን የሚያደርገው ይህ መርሃ ግብር በጣም የማሸነፍ ግዴታ ይኖርበታል። ምክንያቱም ከዚህ በኋላ ወደ ካይሮ ተጉዞ ነው ጨዋታውን የሚያደርገው ከግብጽ ጋር። ጊኒ በጣም ጠንካራ ተጋጣሚ ያለችበትና ፈታኝ ጨዋታዎች ይጠብቁታል የግብጽ ብሔራዊ ቡድን ጋር ማለት ነው። ሁለተኛ መረጃችን የኢትዮጵያ መድን እግር ኳስ ክለብን የተመለከተ ይሆናል። ከዚህ በፊት ከ8 ዓመት በፊት ወደ ታችኛው ሊግ ወርዶ የነበረው የኢትዮጵያ መድን እግር ኳስ ክለብ ወደ ፕሪሚየር ሊጉ ዘንድሮ ማደጉ ይታወቃል። ይህን ተከትሎም ትላንት በሂልተን ሆቴል የማበረታቻ ሽልማት ተደርጎለታል። የመንግስት የልማት ድርጅት ምክትል ኃላፊ እንደዚሁም ደግሞ የኢትዮጵያ መድን የስራ ኃላፊዎችና የቤትኪንግ ፕሪሚየር ሊግ share company ፕሬዚደንት መቶ አለቃ ፈቃደ ማሞን ጨምሮ የተለያዩ ግለሰቦች በተገኙበት ነው የሽልማትና እውቅና ስነስርዓት የተደረገለት። እንግዲህ ከኢትዮጵያ መድን ጋር ኢትዮ ኤሌክትሪክና ለገጣፎም ወደ ፕሪሚየር ሊጉ ማደጋቸው የሚታወስ ነው። መድን በኢትዮጵያ እግር ኳስ ላይ ጠንካራ ተፎካካሪ ሆኖ የዘለቀ ቡድን ነው። ዘንድሮም እሱን ለማስቀጠል ልምድ ካላቸው ቡድኖች ውስጥ አንዱ እንደመሆኑ ጠንካራ ፉክክርን ያደርጋል ተብሎ ይጠበቃል። ለዛ የሚረዳውን የሽልማት ስነስርዓት ነው ትላንት ያከናወነው። ከዚህ ቀደም ኢትዮ ኤሌክትሪክም ለገጣፎም እንግዲህ ወደ ፕሪሚየር ሊጉ ያደጉ የቡድን አባሎቻቸውን ማበረታታቸው የሚታወስ ነው። የአፍሪካ ዋንጫው የማጣሪያ ጨዋታዎች ትላንትም ቀጥለው ተከናውነዋል። ያለፈው ጊዜ ሻምፒዮኗ ሴኔጋል ሩዋንዳን 98ኛው ደቂቃ ላይ በፍጹም ቅጣት ምት ባስቆጠረችው ግብ ማሸነፍ ችላለች። እንግዲህ ለሴኔጋል እንደተለመደው ሳዲዮ ማኔ ነው ግቧን ማስቆጠር የቻለው። ማኔ በዚህ የሴኔጋል ብሔራዊ ቡድን ውስጥ ብዙ ታሪክን እየሰራ ይገኛል። ለዓለም ዋንጫ ቡድኑ እንዲያልፍ ትልቅ አስተዋጽኦ አድርጓል። ከዚህ በተጨማሪም ሴኔጋል በታሪኳ የመጀመሪያውን የአፍሪካ ዋንጫ ስታሸንፍም ጉልህ አስተዋጽኦ ያደረገው ተጫዋች ነው። እንግዲህ ትላንት ሴኔጋል ሩዋንዳን 1-0 ረታለች። ሁለቱንም ጨዋታዎች በማሸነፍም በምድቡ 6 ነጥብ ይዛለች ማለት ነው። ሌሎች መርሃ ግብሮችም ተደርገዋል። ከምድቡ 2 ቡርኪና ፋሶ ኢስዋቲኒን 3-1 ረታለች። ኦታራ ሁለት ግቦችን አስቆጥሯል። በዚህ ጨዋታ ኬፕ ቨርድ ቶጎን 2-0 ስታሸንፍ፣ ዛምቢያ ኮሞሮስን 2-1 የረታችበት ጨዋታ ተጠቃሽ ነው። ዛሬም የተለያዩ መርሃ ግብሮች ይደረጋሉ። ዩጋንዳ ከኒጀር፣ አልጄሪያ ከቱኒዚያ፣ ኮንጎ ከጋምቢያ፣ ጋቦን ከማውሪታኒያ እንደዚሁም ደግሞ ሱዳን ከዴሞክራሲያዊት ኮንጎ የሚያደርጓቸው ጨዋታዎች ይጠበቃሉ። በአውሮፓ ኔሽንስ ሊግ ትላንት ተጠባቂ መርሃ ግብሮች ተደርገው ነበረ። ጀርመንና ጣሊያን አንድ አቻ ሲለያዩ፣ ጀርመንና እንግሊዝ አንድ አቻ ሲለያዩ ጣሊያን ድል ቀንቷታል። በተለይ በዚህ የኔሽንስ ሊግ እስካሁን ሀያል የሚባሉት ብሔራዊ ቡድኖች እያሸነፉ እንዳልሆነ ተመልክተናል። እነ ፈረንሳይ፣ ክሮኤሽያ እንደዚሁ ጀርመንና እንግሊዝ ወደ ድል መመለስ አልቻሉም። በትላንቱ ጨዋታ ጀርመን በሆፍማን ግብ መምራት ብትችልም እንግሊዝ በሃሪኬን አማካኝነት በፍጹም ቅጣት ምት በተገኘ ግብ ከጨዋታው አንድ ነጥብ ይዛ መውጣት ችላለች። ሃሪኬን 50ኛ የብሔራዊ ቡድን ግቡን ነው መረብ ላይ ያሳረፈው። ጣሊያን ትላንት በኒኮሎ ባሬላና ፔሌግሪኒ ግብ ሃንጋሪን 2-1 ረታለች። ማንሲኒ በራሱ ላይ ነው የሃንጋሪን ብቸኛ ኳስ መረብ ላይ ያሳረፈው። ፊንላንድ ሞንቴኔግሮን 2-0፣ ቱርክ ሊቱዌኒያን 6-0፣ ቦስኒያ ሮማኒያን 1-0፣ ሉክዘምበርግ የፋሮ ደሴቶችን 1-0 አሸንፏል። ዛሬ በኔሽንስ ሊጉ ተጠባቂ ጨዋታዎች ይደረጋሉ። ቤልጅየም ከፖላንድ፣ ዌልስ ከኔዘርላንድስ፣ አየርላንድ ከዩክሬን እንደዚሁም ደግሞ ስኮትላንድ ከአርሜኒያ የሚያደርጓቸው ጨዋታዎች በኔሽንስ ሊጉ የሚጠበቁ ናቸው። የአውሮፓ ኔሽንስ ሊግ ከአውሮፓ ዋንጫ ቀጥሎ በአህጉሩ ጥሩ የፉክክር መድረክ ያለበት የጨዋታ ጊዜ የሚታለፍበት ነው። ከዚህ በፊት ፖርቹጋልና ፈረንሳይ ዋንጫውን ማንሳታቸው ይታወቃል። ወደ መጨረሻ መረጃችን ስናልፍ የዓለም ዋንጫ ማጣሪያን ይመለከታል። የካታሩ የዓለም ዋንጫ በመጪው ህዳር ወር ይከናወናል። ከዚህ ቀደም ብሎ የተለያዩ ማጣሪያዎች ሲደረጉ ቆይቷል። በቅርቡ ዌልስ ነበረች ወደ ዓለም ዋንጫው ዩክሬን በማሸነፍ ማለፏን ያረጋገጠችው። አሁን ሁለት ቦታዎች ይቀራሉ የዓለም ዋንጫውን ለመቀላቀል። ከ32ቱ ሀገራት 30ዎቹ ተሳታፊዎች ተለይተዋል። ትላንት አውስትራሊያ የተባበሩት አረብ ኤምሬቶችን 2-1 በማሸነፍ ወደ ዓለም ዋንጫው ለማለፍ 90 ደቂቃዎች ብቻ ይቀሯታል። አውስትራሊያ 2-1 ስታሸነፍ አርቪን እና ሁርስቲክ ናቸው ግቦቹን ያስቆጠሩት። ለተባበሩት አረብ ኤምሬቶች ካዊ ነው ብቸኛዋን ግብ ያስቆጠረው። እንግዲህ 33 ዲግሪ ሙቀት በነበረው ጨዋታ ነው የተደረገው። እንግዲህ በዚህ ሜዳ የማቀዝቀዣ ተደርጎ ነው ጨዋታ የተደረገው። በጣም የተባበሩት አረብ ኤምሬቶች ወይም ደግሞ በዛ አካባቢ ያለው ሙቀት አዳጋች ስለሚሆን ህዳር ወር ላይ የካታር ዓለም ዋንጫ በጣም የሚያስቸግር ይሆናል ተብሎ ይጠበቃል። ለማንኛውም ግን አውስትራሊያ በቀጣይ በዚሁ ሜዳ ከፔሩ ጋር ትጫወታለች። ፔሩ በደቡብ አሜሪካ ሀገራት የማጣሪያ ውድድር አምስተኛ ደረጃን ይዛ በማጠናቀቋ ነው ከአውስትራሊያ ጋር የማጣሪያ መርሃ ግብር የሚጠብቃት። ሌላኛውን ኮታ ለማሟላት ደግሞ ኮስታሪካ ከኒውዚላንድ ጋር ጨዋታቸውን ያደርጋሉ። ስለዚህ የፔሩና የአውስትራሊያ ጨዋታ ሰኞ፣ የኮስታሪካና የኒውዚላንድ መርሃ ግብር ደግሞ ማክሰኞ ተደርጎ ሁሉም የዓለም ዋንጫ ኃላፊ ሀገራት ተለይተው የሚታወቁ ይሆናል። ክቡራን ተመልካቾች፣ ከጤና ይስጥልኝ ኢትዮጵያ ወደ እናንተ የደረሱት አጫጭር የስፖርት ዘገባዎቻችን ይመስላሉ። ምስክርና ዳ አመሰግናለሁ። መልካም ጊዜ።
በረከት እናመሰግናለን። ቀጥለናል። ክቡራን ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከተው ሌላኛው ጉዳያችን እናልፋለን። በኢትዮጵያ የመጥፋት አደጋ የተጋረጠባቸውን ቋንቋዎች በመለየት የመሰነድና የማበልጸግ ስራ እየተከናወነ መሆኑን የኢትዮጵያ ቋንቋዎችና ባህሎች አካዳሚ አስታውቋል። አካዳሚው በተለይም በኢትዮጵያ ያሉ ቋንቋዎችና ባህሎች እንዲበለጽጉ የጥናትና ምርምር ስራዎችንም እየሰራ ስለመሆኑም አስተዋውቋል።
አዎ፣ እንግዲህ ከዚሁ ጋር በተያያዘ ዩኔስኮ ባስቀመጠው መስፈርት መሰረት በሀገሪቱ 30 የሚደርሱ ቋንቋዎች የመጥፋት አደጋ ተጋርጦባቸዋል ይላል። ይህንን በተመለከተ እንግዲህ የኢዚያን ዘገባ አለም ይልፉ እንደሚከተለው ታቀርበዋለች። እሱን ተከታትለን ስንመለስ በዚሁ ጉዳይ ላይ ከእንግዳ ጋር ቆይታ የምናደርግ ይሆናል። አብራችሁን ሆኑ።
አንድ ቋንቋ ከትውልድ ወደ ትውልድ ካልተላለፈ፣ ዝቅተኛ ተናጋሪዎች ካሉትና በሌሎች የቋንቋ ማበልጸጊያ ሂደቶች ጥቅም ላይ ካልዋለ የመጥፋት አደጋ ውስጥ እንደሆነ ይነሳል። የኢትዮጵያ ቋንቋዎችና ባህሎች አካዳሚ ታዲያ በሀገሪቱ ያሉ ቋንቋዎችና ባህሎች እንዲበለጽጉ የጥናትና ምርምር ስራዎችን በማከናወን ለትውልድ እንዲተላለፍ እያደረገ መሆኑን ነው የአካዳሚው ዳይሬክተር ዶክተር ዮሐንስ አድገህ የገለጹት።
የጥፋት አደጋ የተጋለጠባቸው ወይም endangered የምንላቸው ቋንቋዎች አብዛኞቹ ጥቂት ተናጋሪ ቁጥር ያላቸው፣ ቋንቋው ለብዙ አገልግሎት የማይውል፣ ከወላጅ ወደ ልጅ የማይተላለፉ ቋንቋዎች ማለት ናቸው። በዩኔስኮ ሕግ መስፈርት መሰረት ከ6 ከ7 የበለጡ ቋንቋው አደገኛ ደረጃ ላይ ወይም የጥፋት ስጋት ተደቅኖበታል ተብሎ የሚለይባቸው ወይም level of language endangerment ተብሎ የሚገለጹ ጉዳዮች አሉ። እነሱን ያሳዩ ቋንቋዎች አሉ። እነ ዲሜ፣ እነ ባይሶ፣ እነ ሃሮ፣ እነ ሀመር፣ ባስኬቶ ብዙ ቋንቋዎች የጥፋት አደጋ የተጋለጠባቸው ናቸው።
አነስተኛ ተናጋሪ ላላቸው ቋንቋዎች መዝገበ ቃላት በማውጣት ቋንቋዎቹ ከአፍ መፍቻነት ባለፈ ለትምህርት መስጫነት እንዲውሉም አካዳሚው የበኩሉን እየተወጣ እንደሚገኝም ተናግረዋል።
ቋንቋዎች የት እንደሚገኙ፣ በምን ሁኔታ ላይ እንደሚገኙ፣ ቋንቋዎቹ ያላቸው የእርስ በርስ ዝምድና፣ መስተጋብር አገልግሎት እንደሚሰጡ እያጠናን የቋንቋዎችን አቅም እያጎለበት ለማንኛውም ማህበራዊ አገልግሎት እንዲሰጡ የሚቻልበትን ሁኔታ እናግዛለን። ከዛ ባሻገር በጣም አደገኛ ደረጃ ላይ ያሉ ለጥፋት የተጋለጡ ቋንቋዎችን ደግሞ ሰንደን በስነ ልሳን ባለሙያዎችም በባህል ባለሙያዎችም ያለውን እውቀት፣ ሀገር በቀል ጥበብ እውቀት ተሰንዶ እንዲቆይ ቋንቋዎችን እንገልጻለን፣ describe እናደርጋለን ማለት ነው። እንሰንዳለን ወይም document እናደርጋለን።
ኢትዮጵያ ያሏትን ባህሎችና ቋንቋዎች በማልማት ለማህበረሰብ አገልግሎት ያላቸውን ፋይዳ ለማሳደግ በትብብር እየተሰራ መሆኑን የገለጹት ደግሞ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ናቸው።
ባህሎቻችንና ቋንቋዎቻችን ለልማት፣ ለእድገት፣ ለማህበረሰብ አገልግሎት የሚኖራቸውን ፋይዳ በጥናት በማሳየት፣ የየብሔር ብሔረሰቦችን ባህል በጥልቀት በማጥናት፣ አገር በቀል እውቀቶችንና ጥበቦችን በመፈልቀቅ ለሀገራችን ችግሮች መፍቻ፣ ለእድገታችን ማመላከቻ ዘዴዎች በማፍለቅ ወዘተ ማህበረሰብ ተኮር አገልግሎት እየፈጸመ ይገኛል።
የኢትዮጵያ ቋንቋዎችና ባህሎች አካዳሚ 50ኛ ዓመት የጥናትና ምርምር ጉዞን የሚዘክር ክብረ በዓል የአዲስ አበባ ዩኒቨርሲቲ አመራሮችና የመንግስት የስራ ኃላፊዎች በተገኙበት ተከብሯል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።
ክቡራን ተመልካቾቻችን፣ በዚሁ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ መረጃዎችን እንዲሰጡን ደግሞ በባህልና ስፖርት ሚኒስቴር የቋንቋ ስነ ቃልና ትርጉም ልማት ዳይሬክተር የሆኑትን ዶክተር አውላቸው ሹምነካን እዚህ ስቱዲዮአችን ጋብዘናል። ጤና ይስጥልን፣ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ዶክተር አውላቸው በማለዳ እዚህ ድረስ ስለመጡ እጅግ በጣም እናመሰግኖታለን። እንግዲህ ቅድም እንደተከታተል ነው ዩኔስኮ እንደገለጸው አንዳንድ የመጥፋት አደጋ የተደቀነባቸው ቋንቋዎች አሉ። እንዳይጠፉ በጽሁፍ የመሰነድና በሌሎች የቋንቋ ማበልጸጊያ ስልቶች እንዲዳብሩ ምን እየተሰራ ነው? ምን ሲሆን ነው ቋንቋውስ የሚጠፋው የሚለውን ነገር አያይዞ ቢገልጹ።
እሺ፣ አመሰግናለሁ። ያ በኢትዮጵያ ውስጥ እስከ 80 የሚደርሱ ቋንቋዎች እንዳሉ ይነገራል። እነዚህ ቋንቋዎች የእድገት ደረጃቸው በጣም የተለያየ ነው ማለት ይቻላል። የቋንቋ ጉዳት አንጻራዊ ነው ሲታይ ማለት ነው። ለምሳሌ በዓለም አቀፍ ደረጃ በምናይበት ጊዜ አንዳንድ ቋንቋዎች ዓለም አቀፋዊ ግልጋሎት እየሰጡ ያሉ ቋንቋዎች አሉ። እንደ ዓለም በጣም ያደጉ፣ የዳበሩ እና ለሁሉም ሕዝቦች በጋራ ሊያግባቡ የሚችሉ እንደ እንግሊዝኛ ያሉ፣ አረብኛ ያሉ ቋንቋዎች ስርጭታቸው እጅግ ሰፊ ነው። ያደጉ የዳበሩ ቋንቋዎች ናቸው ማለት ይቻላል። በዓለም አቀፍ ሚዲያዎች ያገለግላሉ። እንደገና ደግሞ በግንኙነት አንጻርም እንደዚሁ ማለት ነው። ከሀገራችንም አንጻር ስናይ አማርኛ ብንወስድ ለምሳሌ እጅግ የዳበረ ያደገ ቋንቋ ነው እንላለን በአንጻራዊነት። ከእንግሊዝኛ ጋር ስናነጻጽረው ደግሞ እንግሊዝኛ የበለጠ ያደገ ነው ማለት ነው። ሌሎች ለምሳሌ ክልል ተሻጋሪ የሆኑ፣ በክልሎች ደግሞ የስራ ቋንቋ፣ የሚዲያ ቋንቋ፣ የትምህርት ቋንቋ የሆኑ በጣም ደግሞ ከሌሎች በአንጻሩ ደግሞ ያደጉ ቋንቋዎች አሉ። ሌሎች ቋንቋዎች በምናይበት ጊዜ ደግሞ ፊደል ያልተቀረጸላቸው፣ የትምህርት ቋንቋ ያልሆኑ፣ የሚዲያ ቋንቋ ያልሆኑ፣ የስራ ቋንቋ ያልሆኑ ቋንቋዎች አሉ ማለት ነው። ስለዚህ የቋንቋ ጉዳት አንጻራዊ ነው ማለት ነው። አንጻራዊ ነው ማለት ነው። የቋንቋ ጉዳት ማሳያ የሚባሉ እንትኖች በምናይበት ጊዜ አንዱ የተናጋሪ ብዛት ነው። የተናጋሪ ብዛት እየቀነሰ የሚመጣ ከሆነ ቋንቋው ወደ ጉዳት እየመጣ ነው ማለት ነው። ሌላ ደግሞ ፊደል ካልተቀረጸለት አንዱ የጉዳት ማሳያ ነው ማለት ነው። የትምህርት ቋንቋ ካልሆነ፣ የሚዲያ ቋንቋ ካልሆነ፣ የስራ ቋንቋ ካልሆነ ቋንቋው በጉዳት ላይ ነው ያለው፣ እየጠፋ ነው ማለት ነው። እና ስለዚህ እነዚህ የቋንቋ ጉዳት ማሳያዎች ናቸው ማለት ነው። ምናልባት በኢትዮጵያ ውስጥ ራሱ የቋንቋዎች የእድገት ደረጃ የሚያሳይ ጥናት አዲስ አበባ ዩኒቨርሲቲ ቋንቋዎችና ባህሎች አካዳሚ በ1980ዎቹ አካባቢ ያጠናው ጥናት የሚያሳየው ይህንን ያሳያል። ወደ 30 ቋንቋዎች ጉዳት ላይ እንዳሉ ማለት ነው። እና ስለዚህ አሁን ቋንቋ ተጎዳ የምንለው በአንጻራዊነት ነው ማለት ነው። እና ከዚህ አንጻር በኢትዮጵያ ውስጥ ብዙዎቹ ቋንቋዎች ጉዳት ላይ ናቸው ማለት ይቻላል። ከሌሎች ከዓለም አቀፍ ደረጃ ካሉ ትልልቅ ግልጋሎት ካላቸው ቋንቋዎች አንጻር ማለት ነው። አንዱ የቋንቋ ጉዳት ማሳያም የባህል መሸርሸር ነው። ለምሳሌ ቋንቋዎቻችን የትምህርት ቋንቋ ሆነዋል፣ የስራ ቋንቋ ሆነዋል፣ የሚዲያ ቋንቋ ሆነዋል። እዛ ውስጥ ያለው የባህል ይዘት በምናይበት ጊዜ ደግሞ ባህሉ ሊጎዳ ይችላል። ለምሳሌ ስነ ቃሎች በአብዛኛው በምናይበት ጊዜ ስነ ቃሎቻቸው ተረትና ምሳሌዎች፣ ተረቶች፣ እንቆቅልሽ እንዲህ በልጅነታችን ስንሰማቸው የነበሩ የባህል ማሳያዎች ማለት ነው። ባህላዊ አስተዳደሮች፣ የግጭት አፈታት ስርዓቶቻችን፣ አገር በቀል እውቀቶች፣ እነዚህ አይነት ነገሮች እየተጎዱ እያጣናቸው የምንሄድ ከሆነ ምንም እንኳ ቋንቋ የትምህርት የስራ ቋንቋ እንኳን ቢሆን ለቋንቋ ጉዳት ማሳያ ናቸው ማለት ነው። ስለዚህ በአጠቃላይ ቋንቋ ተጎዳ የምንለው ጉዳቱ አንጻራዊ ነው ማለት ይቻላል ማለት ነው። ከዛ አንጻር ነው የቋንቋ ጉዳትን የምገልጸው እኔ።
ይሄን እነዚህ አሁን የተነሱትን ችግሮች ለመፍታት በተለይ ደግሞ በጽሁፍም የመሰነድ በቴክኖሎጂ ተጠቅሞ ቋንቋዎቹ እንዳይሞቱ የማድረግ ጥረቱ ምን ይመስላል?
እንዲዳብሩ ለማድረግ።
እሺ፣ በጣም አመሰግናለሁ። ይሄ በጣም መሰረታዊ ጥያቄ ነው። አሁን ይሄ በጣም በስፋት እየተሰራ ነው። ማሳያዎችም አሉ። በአጭር ጊዜ ውስጥ ያለውን የኢትዮጵያ የቋንቋ እድገትን ማየት ይቻላል። ለምሳሌ በጣም በፈጣን የሆነ ነው። በትምህርት ስርዓት ላይ የነበሩ ፊደል የተቀረጸላቸው ቋንቋዎች በምናይበት ጊዜ በደርግ ጊዜ እንኳ ብንወስድ ወደ 13 ቋንቋዎች ናቸው መሰረተ ትምህርት ሲሰጥባቸው የነበረው ማለት ነው። እና ከዛ ተነስቶ ወደ 53 ቋንቋዎች የትምህርት ቋንቋዎች ፊደል ተቀርጾላቸው ወደ ትምህርት ስርዓት ውስጥ ገብተዋል ማለት ነው። ስለዚህ አሁን በዚህ ደረጃ ኢትዮጵያ ውስጥ በጣም ቅጽበታዊ የሆነና ፈጣን የሆነ እድገት ይታያል ማለት ይቻላል። ምክንያቱም ሌሎች ሀገሮችም ጋር በምናይበት ጊዜ 53 ቋንቋዎች በአጭር ጊዜ ውስጥ ነው ወደ ትምህርት ስርዓት ውስጥ የገቡት ማለት ነው። ይሄ ህገ መንግስቱ ላይ የተቀመጠው ነገር አለ። እያንዳንዱ ብሔር ብሔረሰብ፣ ህዝብ ቋንቋውን፣ ባህሉን፣ ታሪኩን የማጥናት፣ የመሰነድ፣ የማሳደግ መብት ተሰጥቶታል ማለት ነው። ይሄ በተሰጠው እድል መሰረት ህዝቦች ራሳቸው በራሳቸው የሚያደርጓቸው ጥረቶች አሉ፣ ቋንቋዎቻቸውን ወደ ትምህርት ስርዓት ውስጥ ለማስገባት ማለት ነው። ሌሎች ደግሞ ተቋማት ደግሞ ከዛ አንጻር እየሰሩ ያሉት ነገር አለ። በተለይ ባህልና ስፖርት ሚኒስቴር ደግሞ የሚሰራቸው ስራዎች አሉ። ትልቁ ስራ ምንድነው? የአቅም ግንባታ ስራ ነው። የአቅም ግንባታ ስራ ስልጠናዎች እንሰጣለን። ስልጠናዎች ማለት በጣም መሰረታዊ ከሆነው ከቋንቋዎቹን ድምጾች ከመለየት ይጀምራል። ከዛ ለድምጾቹ ፊደል የመቅረጽ ነገር ወደ ትምህርት ስርዓት ውስጥ የማምጣት ማለት ነው። ይሄ ደግሞ ከተለያዩ ባለድርሻ አካላት ጋር ነው። ዋናው ባለድርሻ አካል በአዲስ ዩኒቨርሲቲ ቋንቋዎችና ባህሎች አካዳሚ ነው። ሌሎች ለምሳሌ መንግስታዊ ያልሆኑ ድርጅቶች አሉ። SIL የሚባል SIL ኢትዮጵያ Summer Institute of Linguistics የሚባል አንድ ድርጅት አለ። በተለይ ቤንሻንጉል ጉሙዝና ቤንች ማጂ ላይ እነዚህን ስራዎች በተለይ ፊደል ቀረጻውንና ወደ ትምህርት ስርዓት የማምጣቱን ስራዎች ወደዛ ከኛ ጋር ከባህልና ቱሪዝም ሚኒስቴር ጋር ባለፈው ማለት ነው፣ ባህልና ቱሪዝም የምለው ከዛ ጋር በመተባበር ስራዎችን ሲሰራ ነበር ማለት ነው። ስለዚህ አሁን እኛ ከዚህ አንጻር የምንሰራቸው ስራዎች አሉ ማለት ነው። ፊደል ቀረጻ ላይ፣ መዝገበ ቃላት ዝግጅት ላይ፣ የቋንቋ ሰዋስው ስርዓት ማስራት ላይ እንሰራለን ማለት ነው። ሌሎች ደግሞ ክልሎች ራሳቸው በራሳቸው አቅም በቃ መብቱ ተሰጥቷል። ስለዚህ ራሳቸው ደግሞ ከሌሎች ከተለያዩ ተቋማት ከዩኒቨርሲቲዎች ጋር በመተባበር የሚሰሩት ነገር አለ ማለት ነው። እኛ ግን እንደ አጠቃላይ ክልሎችን ሊረዳ የሚችል ጠንካራ የሆነ በፊደል በድምጾቹ የቋንቋ ድምጾች በመለየት ዙሪያ ስለ ድምጾችን በመለየት ፊደል ቀረጻው ላይ ባለው ሁኔታ መዝገበ ቃላት ዝግጅት ላይ የቋንቋዎች ሰዋስው ላይ ስልጠናዎች እንሰጣለን። የአሰልጣኞች ስልጠና ለክልሎች ማለት ነው። ክልሎች ደግሞ ያንን ይዘው ወደ ታች ይወርዳሉ። ይሄ በየዓመቱ የሚሰራ ስራ ነው ማለት ነው። ስለዚህ
እንግዲህ ዶክተር ምናልባት እዚህ ጋር እንዲያነሱልን አንድ የምንፈልገው ጉዳይ የባህሎቻችንና ቋንቋዎቻችንን በማልማት በማህበረሰቡ እድገት ውስጥ የራሳቸውን አስተዋጽኦ እንዲያበረክቱ ማድረግ ይቻላል። ይህንን ከማድረግ አንጻርስ ምንድን ነው እየተሰራ ያለው?
ይህንን ነው አሁን በማህበረሰብ ውስጥ የራሳቸው አስተዋጽኦ እንዲያደርጉ የማድረጉ ነገር ትልቁ ነገር ግንዛቤ የመፍጠር ስራ ነው እየሰራን ያለ ነው ማለት ነው። ግንዛቤ የመፍጠር ስራ እንሰራለን። ሌሎች አሁን በአጭር ጊዜ ውስጥ እየተሰሩ ያሉ ነገሮች አሉ። ለምሳሌ Almost ከ10 ዓመት ጀምሮ የቋንቋ ፖሊሲ ትልቁ ነገር አሁን መሰራት የነበረበት ማለት ነው። አሁን ለቋንቋዎቻችን ልማት እጅግ አስተዋጽኦ እያደረገ ያለው ይሄ ትልቁ ማለት የትምህርት ስልጠና ፖሊሲው ነው። ቀድሞ ነው የመጣው ማለት ነው። እሱ የራሱ የሆነ አስተዋጽኦ ነበረው። ቋንቋ ፖሊሲው ቀድሞ መምጣት ነበረበት። ትንሽ የዘገየበት ሁኔታ አለ እና process ኡ ከተጀመረም በኋላ የተወሰነ እንትን ብሎ ለመጽደቅ እንትን ብሎ 2012 ላይ ነው የጸደቀው ማለት ነው። ይሄ ትልቁ framework ነው የሚሆነው አሁን የሚፈለገው በማህበረሰብ ውስጥ ቋንቋዎች የራሳቸው አስተዋጽኦ ለማህበረሰቡ ልማት እንዲያደርጉ ማለት ነው። ግን ይህን ፖሊሲ ጠብቀን አይደለም። ስለዚህ እኛ ራሳችን ከሌሎች ባለድርሻ አካላት ጋር በመቀናጀት ማለት ነው፣ ከተለያዩ ዩኒቨርሲቲዎች ጋር በመቀናጀት ይህንን በህብረተሰቡ ውስጥ የቋንቋ ልማት አስተዋጽኦ ሊያደርግ እንደሚችል የግንዛቤ ስራ ነው እየሰራን ያለ ነው ማለት ነው። ጥያቄ ተረድቼው ከሆነ
ጥሩ። ቋንቋዎችና ባህሎች እንዲበለጽጉ ከጥናትና ምርምር የሚያካሂዱ ተቋማቶች ይኖራሉ። ከነሱ ጋር የመስራት አኳያስ ምን እቅድ ተይዟል?
እቅዶች አሉ። እስካሁንም እየተሰሩ ነው ያሉት፣ እየተሰራ ነው ያለው። በተለይ ከኢትዮጵያ ቋንቋዎችና ባህሎች አካዳሚ በጣም በጥምረት እየሰራን ያለ ነው። ከሌሎች ለምሳሌ በአርካ አርባ ምንጭ ዩኒቨርሲቲ ቋንቋዎችና ባህሎች ተቋም የተጀመረ አለ። እነሱ ጋር ከሌሎችም ዩኒቨርሲቲዎች ጋር በቅንጅት የተለያዩ ስራዎች እየሰራ ነው ያለ ነው። ግን በቂ ነው የሚል እንትን የለንም። የተወሰኑ ስትራቴጂዎች ሊሰሩለትና በቅንጅት ምክንያቱም ብዙ ዩኒቨርሲቲዎች አሉን፣ ብዙ የተማረ የሰው ኃይል አለ። ቋንቋዎቻችን በጣም ብዙ ናቸው። የቋንቋ ስራ እጅግ ውስብስብና ቅንጅታዊ ስራ የሚፈልግ ነው። ስለዚህ በስትራቴጂ በተቀናጀ ሁኔታ መስራት ያስፈልጋል። ለዚህ የቋንቋ ፖሊሲያችን ትልቅ መፍትሄ አስቀምጧል። ያስቀመጣቸው ነገሮች ምንድን ናቸው? አንዱ የቋንቋ ጉዳዮች ምክር ቤትና የቋንቋ ጥናትና ምርምርና የትርጉም ተቋም ለመመስረት ፖሊሲው recommend አድርጓል ማለት ነው። ስለዚህ ያንን ለማምጣት ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ያ ደንብ ሲጸድቅ እንዳለ የቋንቋዎችን ልማት አቅጣጫና የጊዜ ሰሌዳ አውጥቶ የሚመራው የቋንቋ ጉዳዮች ምክር ቤት ነው። የጥናትና ምርምር ተቋሙ ደግሞ የተሟላ የሰው ኃይል ይኖረዋል። ስለዚህ ያ የሰው ኃይል ከሌሎችም ጋር በመቀናጀት የሚፈለገውን ነገር ማምጣት የሚችል ነው ማለት ነው። አሁን ባለው ውሱን የሰው ኃይል ግን ካሉት ተቋማት ጋር፣ ዩኒቨርሲቲዎች ጋርና የጥናትና ምርምር ተቋሞች ጋር የተወሰኑ ቅንጅታዊ ስራዎችን በመፍጠር በጋራ መግባቢያ ሰነዶች በመተሳሰር የተለያዩ ስራዎች እየተሰሩ ነው ማለት ነው።
ምናልባት ዶክተር በእኔ በኩል አንድ የምጨምረው ጉዳይ የተባበሩት መንግስታት ድርጅት የትምህርት ሳይንስና ባህል ድርጅት ዩኔስኮ ከ2022 እስከ 2032 በአውሮፓውያን አቆጣጠር አንድ የጀመረው ስራ አለ። ይሄም የዓለም ቋንቋዎችን የበለጠ እንዲተዋወቁ ለማድረግ፣ በህዝቦች መካከል መቀራረብ እንዲፈጠር የሚያስችል የቋንቋዎች ጥናት ላይ የተመሰረተ አንድ መርሃ ግብር አስጀምሯል። World Atlas of Language የሚል ማለት ነው። ይሄ መሆኑ በተለይ በእኛ ሀገር ወደ እኛ ሀገር ስናመጣው አንዱ የአንዱን ቋንቋ ማወቁ፣ አንዱ የአንዱን ባህል ማወቁ በህዝቦች መካከል የበለጠ መቀራረብ እንዲፈጠር፣ መግባባት እንዲፈጠር፣ አለመግባባቶች እንዲወገዱ ምን ያህል አቅም ይኖረዋል ማለት እንችላለን?
በጣም አመሰግናለሁ። እሱ ምንድን ነው ትልቁ ነገር አትላሱ የቋንቋዎቹ status ነው የሚያሳየው። የቋንቋዎቹ status ነው የሚያሳየው። ቋንቋዎቹ ለምሳሌ በኢትዮጵያ ውስጥ ቋንቋ ውስጥ በኢትዮጵያ ውስጥ ኢትዮጵያ ውስጥ ስንት ቋንቋዎች አሉ፣ ስንት ዘዬዎች አሏቸው፣ ስርጭታቸው ምን ይመስላል ነው። ስለዚህ የቋንቋውን አጠቃላይ ገጽታ ነው የሚያሳየው ማለት ነው። ገጽታው ማሳየት ለምንድን ነው የሚረዳው? ለጥናትና ምርምር ለሚያደርጉ ዓለም አቀፍ የስነ ልሳን ወይም ደግሞ የባህል ምሁራን እነዚህን ቋንቋዎች ያሉበት አካባቢና የቋንቋዎቹን ደረጃ በማየት ድጋፍ እንዲያደርጉና ጥናትና ምርምር የበለጠ እንዲሰሩ የሚረዳ ነው። ስለዚህ መረጃ የሚሰጥ ነው ማለት ነው እና ከዚህ አንጻር ቋንቋዎችን ለማልማት እጅግ ዋጋ ይኖረዋል። ምክንያቱም ዓለም አቀፍ የሆኑ ሳይንቲስቶች፣ የቋንቋ ምሁራን ማለት ነው፣ እነዚህን የቋንቋዎችን status በማየት የሚፈልጉትን የጥናትና ምርምር ስራ እንዲሰሩ የሚያግዝ ትልቅ ቋት ስለሆነ ማለት ነው።
ከዚሁ ጋር ወደኛው ሀገር ስንመልሰው ያው አንድ ቋንቋ ብቻ ማወቅ እውቀት ላይሆን ይችላል። የሌሎችንም ሰዎች እውቀት መጋራት የሚቻለው ግን ሌሎችን ቋንቋዎች በስፋት በመልመድ ነውና አለመግባባቶችን ከማስወገድ አንጻር፣ የበለጠ ከመቀራረብ አንጻር፣ በባህል ከመዋሃድ አንጻር ቋንቋዎችን በስፋት መማር፣ አሁን አንድ ቋንቋ ብቻ ከሚናገር ሰው ይልቅ ብዙ ቋንቋዎችን የሚያውቅ ሰው ለእውቀት ያለው ቅርበት በጣም የተሻለ ሊሆን እንደሆነ ይነገራል እና ከዚህ አንጻር ልምዳችን እንዴት መቀየር አለበት? ቋንቋዎችን ለመልመድ ምን ያህል መነሳሳት አለብን ይላሉ?
እውነት ነው። ይሄ በጣም ጥሩ ጥያቄ ነው። ማለት ልሳነ ብዙ ህዝቦች ነን። የተለያዩ ባህሎች እና ታሪኮች አሉን። ስለዚህ ቋንቋ ማወቅ ማለት ባህል ማወቅ ማለት ነው። ስለዚህ ብዙ ቋንቋዎች ባወቅን ቁጥር ብዙ ማህበረሰቦች አወቅን ማለት ነው። ብዙ እውቀት አዳበርን ማለት ነው እና ይህ እጅግ በጣም ሊበረታታና ሊደገፍ የሚችል ነገር ነው። ሀገራችንም ህብረ ብሔር እንደመሆነው መጠን ልክ በመከባበር፣ በመቻቻል፣ አንዱ የሌላውን በማድነቅ እና በመጠበቅ ቋንቋዎችን ለማልማት እጅግ ብዝሃነትን ጠብቆ ለማቆየትም የሚያግዝ ነገር ስለሆነ ይሄ ማለት ምንም እኮ ቋንቋ ማወቅ ማለት እኮ ምንድን ነው? Advantage እኮ ነው፣ ጥቅም ነው፣ ዳቦ ነው ማለት ነው። እኛ ብዙ ቋንቋዎች ባወቅን ቁጥር ብዙ ማህበረሰብ ውስጥ ገብተን የተለያዩ ጥቅሞች ለማግኘት የሚያግዘን ነገር ስለሆነ ይሄ ያው እጅግ በጣም ሊሰራበት የሚገባና ከጥቅምም አንጻር ተጠቃሚነትን የሚያረጋግጥ መሆኑን የግድ ማወቅና ተረድተን ልንጠቀምበት የሚገባ ነው። ለምሳሌ እኮ እኛ የተለያዩ አካባቢዎች በምንሄድበት ጊዜ እኮ የተለያዩ ቋንቋዎችን ለማወቅ ነው የምንጥረው። ፈረንጆች ሀገራችን መጥተው ቋንቋዎቻችንን ከኛ በላይ አውቀው የተሻለ ነገር ተጠቃሚ ሲሆኑ ነው የምናየው። ምንድን ነው? ቋንቋ ዳቦ ስለሆነ ነው፣ ምግብ ስለሆነ ነው፣ ጥቅም ማግኛ መሳሪያ ስለሆነ ነው ማለት ነው። ስለዚህ ቋንቋዎቻችንን ያንዱ የሌላውን ቋንቋ ማወቁ ህብረተሰቡን በበለጠ በመረዳት ባህሉን አውቆ እውቀቱ እንዲዳብርለት የሚያግዝ ነው ማለት ነው።
እውነት ነው። እንግዲህ ኢትዮጵያ ቅድም እንደተጠቀሰውም የብዙ ባህል የብዙ ቋንቋ ባለቤት ነች። እንግዲህ ቋንቋችንን የቴክኖሎጂ የሳይንስና የምርምር ለማድረግ፣ የሚዲያ እንደውም የትምህርት ለማድረግ ለማሳደግ ሁላችንም በተለይ የቋንቋ ምሁራን ምን ይጠበቅባቸዋል፣ ከመንግስት ተቋማት፣ ከሚዲያው፣ ከማን ምን ይጠበቃል የሚለውን ማጠቃለያ አድርገው ቢያነሱልንና በዚሁ ብንቋጭ ዝግጅታችን።
በጣም አመሰግናለሁ። ይሄ ማለት የቋንቋ ልማት ስራ ማለት ቋንቋ የማይመለከተው የለም።
የሁሉም ባለድርሻ አካላት የጋራ ትስስር የሚጠይቅ ነገር ነው ማለት ነው። ለምሳሌ ከሚዲያ ብንመጣ እዛ የቋንቋ ፖሊሲው ላይ ያሉ 11 ይዘቶች አሉ። አንዱ የሚዲያ አጠቃቀም የሚመለከት ነው። ስለዚህ ይሄ ስነ ምግባር አውጥቶ ቋንቋዎችን በሚዲያ ለማዳበር እንትን የሚለውን ነገር ያሉትን የብዝሃነትን የሚያረጋግጡ እንትኖችን ከመዘገብና ከማስፋፋት አንጻር እየተሰራ ባለው ሁኔታ በበለጠ ተጠናክሮ መስራት ይፈልጋል ማለት ነው። ሌሎች ተቋማትም እንደዚሁ ማለት ነው። ቋንቋ በአብዛኛው እንዳነሳችሁት አሁን ከቴክኖሎጂ ጋር ራሱ በጣም የተዛመደ ነገር ነው። አሁን ዘመኑ የቴክኖሎጂ ነው። በብዙ መንገድ ብዙ ህዝቦች ነን፣ የተለያዩ ቋንቋዎች ያሉን ህዝቦች ነን። ስለዚህ አንዳችን ከአንዳችን ጋር በተለያዩ መንገዶች ልንግባባ እንችላለን። ከዛ በተጨማሪ ደግሞ ትርጉምና አስተርጓሚነት ደግሞ እጅግ ወሳኝ ነገር ነው ማለት ነው እና ትርጉምና አስተርጓሚነት ስራ ለመስራት ደግሞ ማሽኖች ያስፈልጋሉ። Machine interpreters የመሳሰሉ ነገሮች ሊያስፈልጉ ይችላሉ እና ስለዚህ የቴክኖሎጂ ላይ እየሰሩ ያሉ አካላት የቋንቋ ከማልማት አንጻር እጅግ በጣም ከፍተኛ ሚና ይኖራቸዋል ማለት ነው። ትምህርት ራሱ ትምህርት ሚኒስቴር የማይመለከተው የለም እኮ ሁሉም ማለት ነው። ሁሉም በማንኛውም በኩል የቋንቋ ጉዳዮች ምክር ቤት አለ። ምክር ቤቱ እጅግ ተጠናክሮ መውጣት አለበት ደንቡ ሲጸድቅ። ስለዚህ ይህንን በደንብ አስተሳስሮ መስራት ይፈልጋል ማለት ነው እና ሁሉም ማለት ነው የስልጠና ተቋማት በተለይ የትምህርት ተቋማት በሙሉ በስልጠናው ዘርፍ ላይ መስራት አለባቸው። የ research ተቋማትም እንደዚሁ ማለት የቋንቋ ስራ ማለት አንድ ቋንቋ ድምፁን አጥንቶ ወደ ትምህርት ስርዓቶች ለማስገባት እጅግ በጣም ብዙ የሰው ኃይልና ምርምር፣ ገንዘብ ይፈልጋል። ስለዚህ መንግስት ራሱ ከመጀመሪያ ከገንዘብ ምደባ ጀምሮ የሚሰራቸው ስራዎች ሁሉ ትኩረት ሰጥቶ ቋንቋውን ማደጉ ለህብረተሰቡ እድገት እጅግ አስፈላጊ ነው፣ ለኢኮኖሚ እድገት የሚያመጣል ብሎ በማሰብ ሁሉም በትስስር በቅንጅት መስራት የሚገባው ነገር ነውና የቋንቋ ጉዳይ የማይመለከተው የለም፣ የሁሉም ጉዳይ ነው። በተለይ ደግሞ ልሳን ብዙ ከመሆናችን አንጻር ብዝሃነታችንን በሚገባ በማረጋገጥ እንደገና ደግሞ አንድ ኢኮኖሚና ማህበራዊ ማህበረሰብን ለመፍጠር ደግሞ በጋራ በመተሳሰብ ቋንቋዎቻችን ማልማት ይጠበቅብናል የሚል እምነት አለኝ።
ዶክተር አውላቸው ሹምነካ በባህልና ስፖርት ሚኒስቴር የቋንቋ ስነ ቃልና ትርጉም ልማት ዳይሬክተር የሆኑት በማለዳ ሰዓቶትን ሰውቶ እዚህ ድረስ ተገኝቶ ለሰጡን ሰፊ ማብራሪያ እጅግ በጣም ነው የምናመሰግነው። በሌላ ጊዜ በሌላ ፕሮግራም በድጋሚ የምናገኙት ይሆናል። መልካም ቀን ይሆንልዎት።
እሺ፣ አመሰግናለሁ። እኔም ስለ ሀገራችን ቋንቋዎች ያለኝን ሀሳብ እንዳካፍል በመጋበዝ እጅግ በጣም ደስ ብሎኛል። እኔም በባህልና ስፖርት ሚኒስቴር ስም ስለተጋበዝኩ በጣም አመሰግናለሁ።
መልካም ቀን።
ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮም የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ሄሎ አዲስ የሙዚቃ ኮንሰርት ቅዳሜ ሰኔ 4 በጊዮን ሆቴል። የዘመናት ኮከብ ፀሐዬ ዮሐንስ፣ የአራዳ ልጅ አብዱ ኪያር፣ የሬጌው ድምፃዊ ሳሚዳን፣ ወጣቷ ቬሮኒካ አዳነ ቅዳሜ ሰኔ 4 በጊዮን ሆቴል ሙዚቃ ደግሰው ያዝናኑናል። የመድረክና ድምፅ ዝግጅቱ የተዋጣለት ሄሎ አዲስ የሙዚቃ ኮንሰርት በሮች ከቀኑ 10 ሰዓት ጀምሮ ይከፈታሉ። ኑ ቅዳሜያችንን እናድምቃት። ቲኬት አስቀድመው ከገዙ 400 ብር፣ በዕለቱ በር ላይ 500፣ VIP 1500 ብር። አዘጋጅ ኤፍኤም አዲስ ከሌቭል ዋን ኢንተርቴይመንት ጋር በመተባበር። የሙዚቃ ኮንሰርት ሄሎ አዲስ ይሰማል።
ተመልሰናል። የተከበራችሁ ተመልካቾቻችን፣ ከጤና ይስጥልኝ ኢትዮጵያ ጋር ቆይታ እያደረጋችሁ ነው የምትገኙት። የተለያዩ ጉዳዮችን እያነሳን ነው። አሁንም ቀደም ሲል እንግዲህ በዕለቱን በታሪክ አብዬ መንግስቱ ለማን አስታወስን። ከዚያም ቀጥለን ስለ ቋንቋዎች እንግዳ ጭምር ጋብዘን ተነጋገርን። በተለይ ደግሞ የቋንቋዎችን እድገት ለማምጣት ብዙ መስራት እንደሚጠበቅ እንግዳችን ነግረውናል። በነገራችን ላይ ክቡራን ተመልካቾቻችን፣ ያው የክረምቱ ወራት መጣው መጣው እያለ ነው። አይዳም ከጉንፋን ጋር ከሳል ጋር እየታገለች ነው።
እንግዲህ ጠይቃለሁ ተመልካቾቻችን እንግዲህ በተደጋጋሚ እያሰልኩኝ እየረበሽኩ ነውና፣
ስለዚህ ክቡራን ተመልካቾቻችንም የክረምት ወራት እየተጠጋ በመምጣቱ በተለይ ከዕለታዊ ውሏችንን ከአለባበሳችንን በማስተካከል በተለይ አመጋገባችንም ልክ ወራቱ በሚቀያየርበት ወቅት አመጋገባችንን መስተካከል ይኖርበታል።
ሙቀትና ኃይል ሰጪ የሆኑ ምግቦችን መመገብ ይኖርብናል። ልብሳችንም እንግዲህ ያው አየሩ ቀዝቀዝ ያለ ስለሆነ ደረብረብ ያሉ ልብሶችን ለብርድ የሚሆኑ አለባበስን መከተል ይኖርብናል። ያው እንግዲህ እኔ ዛሬ ስረብሻችሁ ቆይቻለሁ፣ ይቅርታ ጠይቃለሁ። ቅድም እንደተባለውም እንግዲህ ማለዳ 1 ሰዓት የጀመረ የጤና ይስጥልን ፕሮግራማችን የተለያዩ ጉዳዮችን ስናስቃኛችሁ ቆይተናል። በተለይ ደግሞ በኢትዮጵያ የመጥፋት አደጋ የተደቀነባቸው ቋንቋዎች ላይ ትኩረት አድርገን ቋንቋዎችን እንዴት መታደግ ይቻላል፣ እንዴት መሰነድ ይቻላል፣ እንዴት ማሳደግ ወደ ቴክኖሎጂና የሳይንስ የምርምር የሚዲያ ማድረግ ይቻላል የሚለውን እንግዲህ ዶክተር አውላቸው በማለዳ ተገኝቶ ሰፊ ማብራሪያ ሰጥተውን ነበረ። ከዛም ባሻገር ደግሞ ሌላኛው ጉዳያችን የነበረው ሀረር የተወለዱት ደራሲና ጸሐፊ የነበሩት ስለ አቶ ለማ በሰፊው ዳስሰናል።
መንግስቱ
በመሀል በመሀል አጫጭር ዜናዎችንም ስናደርሳችሁ ቆይተናል። የተለያዩ ጉዳዮችን ወደ እናንተ በማድረስ አሁንም የምንዘልቅ ይሆናል።
ክቡራን ተመልካቾቻችን አሁንም አብራችሁን እንድትቆዩ በአክብሮት እንጋብዛለን። የጤና ይስጥልኝ ኢትዮጵያ ተመልሶ ወደ እናንተ ይመጣል።
አንድ ውብና ድንቅ ክስተት በሬዲዮ ሞገድ አማካኝነት አድማስ ተሻግሮ ከደመና በላይ ቀዝፎ በኢትዮጵያ አየር ላይ ናኝቶ በቅርቡ ለጆሮ ይደርሳል። በፊልሙ ዓለም፣ በቴሌቪዥን መስኮት፣ በጥበባት መድረክ ላይ የምታውቋቸውና የምታደንቋቸው የምንጊዜም ተወዳጅ ተዋንያን ሉሊ አሻጋሪ፣ ይገረም ደጀኔ አስቴር፣ እታፈራው መብራቱና ሌሎችም ተሰጥኦ የታደሉ ተዋንያን ፍኖት ተከታታይ የሬዲዮ ድራማ በኢትዮጵያ ሬዲዮ በቅርብ ቀን። ፍኖት ደራሲ አዲስ ገብረ ማርያም፣ አርትኦት ጥሩ ወርቅ ካሳ፣ በድምፅ ቀረጻና በ editing ዮሴፍ በኃይሉ እንዲሁም በዝግጅቱ ተስፋዬ ገብረ ማርያም ይገኛሉ። ይህን ተከታታይ የሬዲዮ ድራማ ሚልክዌይ ኮሚኒኬሽን ኢንተርፕራይዝ ከኢትዮጵያ ሬዲዮ ጋር በመተባበር አዘጋጅቶ ሲያቀርብላችሁ ለደስታው ወደር የለውም። ፍኖት በቅርብ ቀን።
ይሄንን ስሜት በሌሎች ዘፈኖች ላይ አላገኘውም። ብዙ ከቆየው በኋላ ነው የአስቴር አወቀ ዘፈን በኦፕራሲዮን ክፍል ውስጥ እንደሚንቆረቆረው ማውቀው። ስሜ ዶክተር ፈቀደ አገዋር ይባላል። ስወለድ እንኳን ስሜ ፈቀደ ነበር። አሁን ነው ዶክተር የሆንኩት። የምሰራው በኢትዮጵያ የልብ ሕክምና ማዕከል ውስጥ የህፃናትና የአዋቂ የልብ ቀዶ ጠጋኝ በመሆን ነው። ባለፉት 5 ዓመታት ውስጥ ኢትዮጵያ ውስጥ ትልልቅ የሚባሉ አንኳር አንኳር የሆኑ የልብ ቀዶ ጥገናዎችን milestone ኦችን ነክተናል።
ቀዶ ጥገናዎቼ በተለይ በጣም ትልልቅና የሚያስጨንቁ ሲሆኑ የአስቴር አወቀ ዘፈን ሲሆን ብቻ ነው ምንም ነገር እንዳልተፈጠረ ስራዬን የምሰራውና ህይወቴ በብዙ ፈተናዎች ውስጥ ነው ያለፈው። የግል ህይወቴንም በስራም ላይ ስለሚያጋጥሙኝ ልዩ ልዩ ገጠመኞችን በማስመልከት ቆንጆ ጊዜ እናሳልፋለን። ከዛ በተጨማሪ የአስቴር ሙዚቃንም ጋብዛችኋለሁ በመሀል በመሀል። መልካም ጊዜ እንደሚኖራችሁ ተስፋ አድርጋለሁ። ቅዳሜ ባህሪቡ ፕሮግራም ላይ ጠብቁኝ።
ተመልሰናል። የተከበራችሁ ተመልካቾቻችን፣ የሰዓቱን ዋና ዋና ዜናዎች ደግሞ ይዞ ሞላ በድጋሚ ስቱዲዮ ደርሷል። ሞላ፣ መቀጠል ይቻላል።
እሺ፣ አመሰግናለሁ። የ2 ሰዓት አጫጭር ዜናዎችን ነው። በኦሮሚያ ክልል በተፈጠረው የጸጥታ ችግር የከፋ ጉዳት ለደረሰባቸው 10 ጤና ተቋማት የ4,700,000 ብር የሕክምና ቁሳቁስ ድጋፍ ተደረገ። ድጋፉን ያደረገው USAID GSI Transform Primary Health Care የተባለ መንግስታዊ ያልሆነ ዓለም አቀፍ ድርጅት ነው። የሕክምና ቁሳቁሶቹ በአብዛኛው የእናቶችና ህጻናት ሞትን ለመቀነስ የሚያገለግሉ ናቸውም ተብሏል። ድጋፉን ያበረከተው ይህ ዓለም አቀፍ ድርጅት ከኦሮሚያ ጤና ቢሮ ጋር በትብብር በመስራት ላይ እንደሚገኝና እስካሁን ድረስም የ320 ሚሊዮን ብር ቀጥተኛ ድጋፍ ማድረጉን ኦቢኤን ዘግቧል። ህጻናትን ዲሞክራሲያዊ ባህል ማለማመድ እንደሚያስፈልግ ተገለጸ። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ከክልሉ ምክር ቤት ጋር በመተባበር ነው ሰኔ 9 የሚከበረውን የህጻናት ቀን በተመለከተ የህጻናት ፓርላማ ጉባኤ ያዘጋጀው። የአማራ ክልል ምክር ቤት ምክትል አፈ ጉባኤ አማረ ሰጤ የህጻናት ምክር ቤት በመደበኛ ምክር ቤት ተሳትፈው የህጻናት መብትን በተመለከተ ጥያቄ እንዲያነሱ ይመቻችላቸዋል ብለዋል። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ሰላማዊት አለማየሁ የህጻናት ተሳትፎ ከሚገለጹባቸው አደረጃጀቶች መካከል አንዱና ዋነኛው የህጻናት ፓርላማ መሆኑን ገልጸዋል። ጥያቄና መልስ ሰጪ ትውልድ እንፍጠር በሚል መሪ ሀሳብ በአፍሪካ ደረጃ ለ32ኛ ጊዜ፣ በኢትዮጵያ ደግሞ ለ31ኛ ጊዜ የህጻናት ቀን ሰኔ 9 እንደሚከበር የዘገበው አሚኮ ነው። በኢትዮጵያ የመጥፋት አደጋ ስጋት የተደቀነባቸውን ቋንቋዎች በመለየት የመሰነድና እንዳይጠፉ የማበልጸግ ስራ እየተከናወነ መሆኑን የኢትዮጵያ ቋንቋዎችና ባህሎች አካዳሚ አስታወቀ። አካዳሚው በኢትዮጵያ ያሉ ቋንቋዎችና ባህሎች እንዲበለጽጉ የጥናትና ምርምር ስራዎችን በማከናወን ለትውልድ እንዲተላለፍ እየተደረገ ነው ብሏል። የተባበሩት መንግስታት የሳይንስ ትምህርትና ባህል ድርጅት ዩኔስኮ ባስቀመጠው መስፈርት መሰረት በሀገሪቱ 30 የሚደርሱ ቋንቋዎች ለመጥፋት አደጋ ስጋት የተጋለጡ ናቸውም ተብሏል። ዘገባው የኢዜአ ነው። ከውጪ የብሪክስ አባል ሀገራት ያላቸውን የፋይናንስ ትብብር እንዲያጠናክሩ ቻይና ጥሪ አቀረበች። የብሪክስ አባል ሀገራት የፋይናንስ ሚኒስቴርና የማዕከላዊ ባንክ ኃላፊዎች ስብሰባ ባደረጉበት ወቅት ነው የቻይና ባንክ ከአባል ሀገራቱ ጋር የሚኖረውን ትብብር እንዲያጠናክር የማዕከላዊ ባንክ ገዢው ዩ ጋንግ የገለጹት። የብሪክስ አባል ሀገራት የሆኑት ብራዚል፣ ራሽያ፣ ህንድ፣ ቻይና እና ደቡብ አፍሪካ በፋይናንስ ዘርፍ እያስመዘገቡ ያለው እድገት የሚበረታታ ነው ሲሉም ገዢው ገልጸዋል። አባል ሀገራቱ ያላቸውን የእርስ በርስ ግንኙነት በማጠናከር ለዜጎቻቸው የተሻለ ሕይወት ለመፍጠርና በኮቪድ ወረርሽኝ ምክንያት የተጎዳው የዓለም ኢኮኖሚ እንዲያገግም እንዲሁም የተሻለ የፋይናንስ ስርዓትን ለመፍጠር በጋራ በሚሰሩበት ሁኔታዎች ላይ መወያየታቸውን ሲጂቲኤን ዘግቧል። የ2 ሰዓት አጫጭር ዜናዎች እነዚህ ናቸው። መልካም ቆይታ ይሁንላችሁ። ወደ እናንተ ልመለስ።
ሞላ፣ እናመሰግናለን።
መልካም።
ተመልሰናል ተመልካቾቻችን፣ አጫጭር ዜናዎችን ተከታትለን ማለት ነው። በኢትዮጵያ ዜጎች ኑሯቸውን ለማሻሻልም ሆነም ለተለያዩ ጉዳዮችን ለማስፈጸም በተለያዩ የሀገሪቱ አካባቢዎች ይዘዋወራሉ። ይሁንና ከ85 በላይ የተለያዩ ቋንቋዎች በሚነገሩባት በኢትዮጵያ ቋንቋ ተናግረው ሊግባቡ ለመግባባት አዳጋች የሚሆኑባቸው አጋጣሚዎች እንዳሉ እየተነገረ ነው።
ታዲያ የዚህ የ Artificial Intelligence ኢንስቲትዩት ዜጎች የየራሳቸውን ቋንቋ ተናግረው ሊግባቡ የሚችሉበትን የሞባይል መተግበሪያ እየሰራ ስለመሆኑም ሰምተናል። በተለይ መተግበሪያው የዜጎችን የተለያዩ ቋንቋዎች የመግባባት አቅምም እንደሚጨምር የዘርፉ ተመራማሪዎች ያነሳሉ።
ከዚህም በተጨማሪ ኢንስቲትዩቱ ድምፅህን ወደ ጽሁፍ የመቀየር፣ ጥናታዊ መጽሐፍትን በዲጂታል ማስቀመጥ የሚያስችል እንዲሁም የተፈጥሮ ድምፅን መለየት የሚያስችሉ የሰው ሰራሽ አስተውሎት ስልት ቀመሮችን በማበልጸግ ላይ ይገኛል። እንግዲህ ይህንን በተመለከተ ሜሮን በረዳ ተጨማሪ መረጃ አዘጋጅታለናለች። እሱን ተከታትለን ስንመለስ በዚሁ ጉዳይ ላይ ከእንግዳ ጋር ቆይታ የምናደርግ ይሆናል። አሁንም ቆይታችሁን ከኛ ጋር አድርጉ።
የባህልና የቋንቋ ብዝሃነት የሚስተናገድባትና ከ85 በላይ የሆኑ ቋንቋዎች የሚነገሩባት ኢትዮጵያ የቋንቋዎቹ በየቦታው ጉራማይሌ መሆን በአንዳንድ ቦታዎች ላይ ዜጎች የሚፈልጉትን አገልግሎት ለማግኘት እንቅፋት ሲሆንባቸው ይስተዋላል። ታዲያ የአርቲፊሻል ኢንተለጀንስ ኢንስቲትዩት የቋንቋዎችን ልዩነት በማጥበብ ዜጎች በየራሳቸው ቋንቋ ተናግረው የሚግባቡበትን የሰው ሰራሽ አስተውሎት ስልተ ቀመር እያበለጸገ ይገኛል።
አማርኛ፣ ኦሮምኛ፣ ትግርኛ፣ ሶማልኛ እነዚህን አራቱ ቋንቋዎች ላይ ነው mainly እየሰራንበት ያለ ነው currently። እነዚህን in parallel system ኡን እናስተምረውና ከዛ በኋላ easily የትም ቦታ ስንንቀሳቀስ እንዲተረጉምልን እናደርጋለን ማለት ነው። እኛ በአማርኛ ስንናገር ያ system automatically ወደ ሶማልኛ ወይ ወደ አፋርኛ ይቀይርላቸዋል፣ ይሰሙታል ማለት ነው። እነሱም በአፋርኛ ወይ በሶማልኛ በሚናገሩ ሰዓት ወደኛ ወደ አማርኛ ይቀይርልናል ማለት ነው። ይሄ ደግሞ በስፋት በደንብ ያቀራርበናል ብለን እናስባለን።
የሰዎችን ድካም ለማቅለል ታሳቢ ተደርገው በአርቲፊሻል ኢንተለጀንስ ኢንስቲትዩት እየበለጸጉ ካሉ ቋንቋዎችን የማበልጸግ ስራዎች አንዱ በፍርድ ቤቶች ላይ ያለውን የቃል ክርክር ወደ ጽሁፍ መቀየር የሚችለው ስልተ ቀመር ደግሞ ሌላኛው ነው።
ይሄን የቃል ክርክር ሰው ቁጭ ብሎ record ተደርጎ ከዛ manually ነው የምንገለብጠው። ይሄ ሂደት እንግዲህ በጣም ረጅም የሰው ኃይል የሚፈልግ ነው፣ አድካሚ ነው። በዛ መሀል መዛባቶች ይፈጠራሉ። ስለዚህ ለማስወገድ እኛ ምንድን ነው ያደረግነው? ድምፅ ከጽሁፍ ጋር አድርገን ካስተማርነው በኋላ automatically የእኛ መተግበሪያ ምን ያደርጋል? ድምፅን ወደ ጽሁፍ መቀየር ያስችላል። ስለዚህ በቀላሉ ይሄን መተግበሪያ ፍርድ ቤቶች ወስደው ሊጠቀሙበት ይችላሉ ማለት ነው።
ከዚህም ባሻገር የሰዎችን ድምጽ በማስመሰል በሐሰት የሚደረጉ ውንጀላዎችን ለመከላከልም የሰዎችን የተፈጥሮ ድምጽ መለየት የሚያስችል ቴክኖሎጂም እየበለጸገ ይገኛል።
የሰዎችን ድምፅ መለየት የሚያስችል ወይም ደግሞ speaker identification እንለዋለን። ምንድን ነው ይሄ መተግበሪያ የሚያደርገው? የተለያዩ ሰዎችን ድምፅ ካስተማርነው በኋላ በቀላሉ anonymously የሰውን ድምፅ ያለ ሰው አጋዥነት መተግበሪያችን መለየት ያስችላል ማለት ነው።
የ3000 ዓመታት ታሪክ እንዳላት የሚነገርላት ኢትዮጵያ ለዘመናት ያከማቸቻቸው ጥንታዊ መጽሐፍትም ለትውልድ እንዲሻገሩ ማድረግ ሌላው በኢንስቲትዩቱ የተሰራ ስራ ነው።
እየጠፉ ያሉን ብዙ document ኦች አሉ፣ ጥንታዊ መጽሐፍቶች አሉን። እነሱን ወደ ዲጂታል ቀይሮ save ማድረግ ይቻላል። Plus መዘክር አካባቢ ደግሞ ሰዎች መጽሐፍ ለማንበብ በሚሄዱበት ሰዓት ግን search ሲያደርጉት በ text ስላልሆነ digital data ው document የተቀመጠው easily የሚፈልጉትን document search አድርገው መውጣት ከብዷቸዋል። እና ግን አሁን ይሄንን በዲጂታል የተቀመጠው image document ኡን ወደ text ብንቀይርላቸው easily search አድርገው የሚፈልጉትን ማውጣት ይችላሉ።
ይህ በአርቲፊሻል ኢንተለጀንስ ኢንስቲትዩት እየበለጸገ ያለው ቋንቋን መሰረት ያደረገ ቴክኖሎጂ ለሰፊው ማህበረሰብ ተደራሽ እንዲሆንም እየተሰራ ስለመሆኑ ኢንስቲትዩቱ አስታውቋል።
በተከታተልነው ጉዳይ ላይ ተጨማሪ መረጃ ሊሰጡን በአርቲፊሻል ኢንተለጀንስ ኢንስቲትዩት ውስጥ ተመራማሪና ቡድን መሪ የሆኑትን አቶ ኤፍሬም ታደሰን በማለዳ እዚህ ስቱዲዮ ጋብዘናል። ስለመጡ እጅግ በጣም እናመሰግናለን።
እኔም አክብራችሁ ስለጋበዛችሁኝ አመሰግናለሁ።
እንግዲህ ቀደም ሲል በተከታተልነው ዜና ላይ እንዳየነው ይሄ ቴክኖሎጂ ሁለት የማይግባቡ ወይም የተለያየ ቋንቋ የሚያወሩ ሰዎችን ወደ ማግባባት ወይም ለመተርጎም የሚያስችል መተግበሪያ እንደሆነ እየተነሳ ነበርና ቴክኖሎጂው አሁን የደረሰበት ደረጃ ማግባቢያነቱ ምን ያህል ላይ ነው ማለት እንችላለን?
እሺ፣ እንግዲህ ከመጀመሪያው ልነሳና የ natural language processing ወይም ደግሞ የተፈጥሮ ቋንቋን ለማሽን በማስተማር ሂደት ውስጥ ብዙ አድካሚ ስራዎች አሉ። የመጀመሪያው ቋንቋዎች ላይ በቂ resource ወይም ደግሞ ሀብት የለም። የምንግባባባቸው ድምጸት አለ፣ ጽሁፍ አለ፣ ምልክት አለ። አሁን እኛ እየሰራንበት ያለው ድምፅና ጽሁፍን ነው ማለት ነው። እነዚህን resource ኦች በማዘጋጀት የሰው ሰራሽ አስተውሎት ስልተ ቀመሮችን በመጠቀም ነው እንግዲህ ትርጉም መተርጎም የሚያስችለንን በአንድ ጊዜ ብዙ ቋንቋዎችን መተርጎም የሚያስችል ስራ እየሰራን ያለ ነው። ይሄ መተግበሪያ አሁን ላይ እነዚህን resource ኦች አዘጋጅተን prototype ሰርተንለታል። ስለዚህ በቅርቡ ወደ ጥቅም ይውላል ማለት ነው።
ምናልባትም ደግሞ ቀደም ሲል ስናነሳ እንደነበረው የባህልና ስፖርት ሚኒስቴርም እየሰራ ያለው ስራ አለ። ቋንቋዎችን፣ የሚጠፉ ቋንቋዎችን፣ ሊጠፉ የተቃረቡ ቋንቋዎችን ወደ ጥቅም ላይ ተመልሰው እንዲውሉ ለማድረግ የተለያዩ የተቀመጡ አቅጣጫዎች አሉ እና ከነዚህ አንጻር እናንተ እየሰራችሁ ያላችሁት ስራ ከሌሎች ተቋማት ጋር ተግባብቶ ተቀራርቦ ከመስራት አንጻርስ ምን አይነት ስራዎችን እየሰራችሁ ነው?
እሺ፣ በዋነኝነት Artificial Intelligence Institute እንደ መነሻም አድርጎ እየሰራ ያለው እነዚህ ቋንቋዎች ላይ፣ ዓለም አቀፍ ቋንቋዎች ለምሳሌ እንግሊዝኛ፣ Spanish፣ French፣ እነዚህ ቋንቋዎች የተሻለ ሀብት አላቸው ቋንቋዎች። በእኛ ሀገር ስንመጣ የ mainstream media ወይም ደግሞ ማህበራዊ ሚዲያ ላይ ከምናገኘው የጽሁፍና አንዳንድ የድምጽ መረጃዎች ውጪ በወጉ የተሰናሰነ መረጃ የለንም። ስለዚህ በዋነኝነት ምንድን ነው እያደረግን ያለ ነው? ለሁሉም ተመራማሪ እንዲሁም መስሪያ ቤቶች በዚህ ዘርፍ ለሚሰሩ አካላት የሚሆን resource በማዘጋጀት ሂደት ላይ ነው ያለ ነው። ሌላው አሁን የምንሰራባቸውን ፕሮጀክቶች resource አለ ማለት ተጨማሪ የጽህፈት አገልግሎት የሌላቸውን ቋንቋዎችንም ማካተት ያስችለናል ማለት ነው። እንደ መነሻነት አሁን እየሰራን ያለ ነው አራት ቋንቋዎች ላይ ነው፣ አማርኛ፣ ኦሮምኛ፣ ሶማልኛና ትግርኛ ላይ። ነገር ግን ይሄን በመሰረቱ በጣም አድካሚ ነው። አንደኛው አሁንም ተደጋጋሚ የምናገረው data ያስፈልገናል በጣም። ያን በማዘጋጀት ከፍተኛ የሰው ኃይል ስለሚያስፈልግ እንደ መነሻ እነዚህን ወሰድን እንጂ በቀጣይ ሌሎች ቋንቋዎችን አስፍተን እንሰራለን ማለት ነው።
ምናልባትም እነዚህን ቋንቋዎች እንደ መነሻ ስታደርጉ እነዚህ ቋንቋዎች አራቱም ማለት በሚቻል ደረጃ የስራ ቋንቋ ሆነዋል፣ ጽሁፍ አላቸው፣ ድምጸት አላቸው ተብሎ የሚታሰብ ነው። ሌሎቹም እንደዚሁ ወደዚሁ እንዲመጡ ብዙ ጥረትን የሚጠይቅ ነው ማለት ይቻላል። እና በተለይ ብዙ ጊዜ የምናነሳው አገልግሎት አሰጣጥ ላይ ችግር ይፈጠራል አይደለ? አንዱ የአንዱን ቋንቋ ባለማወቁ ምክንያት ጊዜውም ጉልበቱም ያለውን ነገር ሁሉ በተገቢው ጊዜና ቦታ ያለማግኘት ችግርም እስከ መግጠም ድረስ ይደርሳል። ይሄም መነሻው ምክንያቱ በቋንቋ አለመግባባታችን ነውና ይሄ ቴክኖሎጂ በልጽጎ ወደ ስራ መጥቶ ምን አይነት ችግሮችን ያቀላል ማለት እንችላለን?
መልካም፣ እንግዲህ ይሄ ቴክኖሎጂ በዋነኝነት ምንድን ነው? ለምሳሌ አንዱን ላንሳና አውቶማቲክ ስፒች ትራንስክሪፕሽን ወይም ደግሞ ድምፅን ወደ ጽሁፍ መቀየር የሚያስችል መተግበሪያ ነው። ይሄኛው almost አሁን ወደ 80% በላይ ሂደት ላይ ነው ያለው። ይሄ መተግበሪያ ለምሳሌ ፍርድ ቤቶች ላይ ብንሄድ የቃል ክርክር አለ። እነዚህ ተገልጋዮች የቃል ክርክርን አንዳንድ ሰዎች ከመድከም የተነሳ ሊዛባ ይችላል፣ ትርጉም አሰልችም ነው። ስለዚህ ይህን ስራ ሙሉ በሙሉ ማገዝ ይችላል። በዋናነት እዚህ ሰው ሰራሽ አስተውሎት ላይ የምንሰራቸው ቴክኖሎጂዎች አንደኛው ሰዎችን በመተካት የምንጠቀምበት መተግበሪያ ሊሆን ይችላል። ሌላኛው ሰዎችን በማገዝ ነው። እነዚህ መተግበሪያዎች ግን ሰዎችንም ተክተው መስራት የሚችሉ ናቸው። ስለዚህ ተገልጋዮች ላይ ብዙ ሰዎች የሚበዛበት ተቋማት ላይ መጠቀም እንችላለን። ሌላኛው ከዚሁ ጋር ተያይዞ ለማንሳት ለምሳሌ ቴሌኮም ላይ 994 ብዙ ጊዜ ሰዎች ይደውላሉ እና መስመር ተይዞ አገልግሎት ቶሎ ማግኘት አይቻልም። እንደዚህ አይነት መሰል ተቋማቶች chatbot ወይም ደግሞ conversation የምናደርግበት መተግበሪያ ልውውጦችን ተጠቅመን ጥያቄዎችን በማስገባት፣ መልሶችና ጥያቄዎችን በማስገባት ይሄን chatbot የሚባለው መተግበሪያ ተጠቅመን ተገልጋዮቻችንን የተሻለ አገልግሎት መስጠት እንችላለን ያስችለናል ማለት ነው።
ልውውጦችን ማድረግ የምንችልበት
የመተግበሪያ ስራ ላይ ሲሆን እጅግ የላቀ ፋይዳ እንዳለው ነው የሚሰማን። በተለይ ደግሞ የሰዎችን ድምጽ የሚለየው ወንጀልን ከመከላከል አንጻርም ትልቅ አገልግሎት ይኖረዋል ብለን እናስባለን። እስቲ ምንድን ነው የሞባይል መተግበሪያም እየበለጸገ ነው፣ ሰዎች በቋንቋቸው እንዲግባቡ የሚልም ቅድም ሰምተናል እና እሱንም አያይዘውም ደግሞ ቴክኖሎጂው ራሱን ለመላመድ የሚኖረው እጥረት ለመቀነስ ምን ይሰራል?
እውነት ነው። ወደ መጀመሪያው ጥያቄ ልምጣና ሰዎች ይሄ ብዙ ቋንቋዎችን በአንድ ጊዜ መተርጎም የሚያስችለው መተግበሪያ ምንድን ነው? አሁንም ይሄኛው መተግበሪያ አራት ቋንቋዎችን support ያደርጋል።
ድምፅ እንሰጠውና የእኛን ድምፅ ሰላም ስለው ለምሳሌ በአማርኛ፣ በኦሮምኛ ለምሳሌ akkam ሊል ይችላል። በሌሎችም ቋንቋዎች እንደዚሁ በተመሳሳይ በአንድ ጊዜ መተርጎም ያስችልናል። ስለዚህ ይሄኛው መተግበሪያ ምን አይነት ፋይዳ አለው? ለምሳሌ የሀገር ውስጥ ቱሪስት ላይ ሰዎች የተለያየ ቦታ ተንቀሳቅሰው ይህን application ይዘው መጠቀም ያስችላቸዋል። እንዲሁም የማህበራዊ እሴቶቻችንን እንድንቀራረብ የበለጠ ያግዘናል ማለት ነው። ከዚህ በተጨማሪ
የትኛውም አካባቢ ላይ መጠቀም ምንም አይነት የኔትወርክ የምናምን እንትን አያስፈልገውም።
ምንም ገደብ የለውም።
Application ኑ ብቻ።
Application ኑ አበልጽገን ከጨረስን በኋላ ሰዎች ስልካቸው ላይ ጭነው የትም ቦታ መጠቀም ይችሉታል። ከዚህ ጋር ተያይዞ የቱሪስቱን አንስቻለሁ። እንዲሁም ትምህርት፣ ሰዎች ለትምህርት መማሪያነት ቋንቋ እንደ መማሪያነት ይጠቀሙበታል። ሌላው የአርትዖት፣ አሁን ከዚህ ከሰው ሰራሽ አስተውሎት ላይ የ natural language processing አንዱ ትልቁ ጥቅም ምንድን ነው? ከዚህም ጋር ተያይዞ አርትዖትን ስንጽፍ ለምሳሌ አስተውላችሁ ከሆነ document ላይ አንዳንዴ እንግሊዝኛ ከሆነ ስንሳሳት ያሳይልናል አይደል?
ከስር ምልክት ይሰጠናል።
እንደዚህ አይነት የ spelling ስህተት አለ አስተካክሎ። አማርኛ ላይ ወይም ደግሞ ሌሎች የኛ ቋንቋዎች ላይ የለም። ስለዚህ እነዚህንም ማገዝ ያስችላል። Translation ኑ ጋር ተያይዞ ተጨማሪ አገልግሎቶች ይኖርታል ማለት ነው።
ወደ ተግባር እንዳይውል የተወሰኑ ውስንነቶች እንደገጠሙት ቀደም ሲልም እርስዎ ሲያነሱት ነበር። በተለይ ከአራቱ ቋንቋዎች ውጪ ወደ ሌሎችም ለመስፋት በዛው ልክ ደግሞ ራሱን ለማላመድም ውስንነቶች የተወሰኑ እንዳሉ ሲነሳ ነበርና ምንድን ነው ችግሩ? ይህንንስ ለመፍታት እየሰራችሁ ያላችሁ ስራ ምን ይመስላል?
በዋነኝነት እዚህ ዘርፍ ላይ ትልቁ ችግር ምንድን ነው? ደጋግሜ የማነሳው ሌሎችም ባለድርሻ አካላት ማገዝ ከቻሉ አብረን እንድንሰራ ተመራማሪዎች፣ ተማሪዎች፣ ዩኒቨርሲቲ ላይ ያሉ ባለድርሻ አካላት አንደኛ በቂ data ያስፈልጋል። ልክ ሕፃን ልጅ ከትንሽነቱ ጀምሮ ቋንቋን ዳዴ እያለ እንደሚለምደው ለማሽኑ የምናደርገው አገባቡን ወይም ደግሞ syntax ኡን፣ ትርጉሙን፣ semantics ኡን እንዲሁም ተጨማሪ የ morphology ወይም ደግሞ የቃላት ብዜቶቹን እነዚህን ጭምር ነው የምናስተምረው። ስለዚህ በዚህ ሂደት ለእነዚህ ቋንቋዎች የተለያየ data ያስፈልገናል። የተለያየ data ያስፈልገናል። አንዱ ትልቁ challenge data ማሰባሰብ ሂደት ላይ ነው።
ስለዚህ የዘርፉ ተመራማሪዎች፣ በጥናትና ምርምር ውስጥ እየተሳተፉ ያሉ አካላት ለዚህ ለ artificial intelligence እያበለጸገው ላለው ቴክኖሎጂ ግብዓቶችን የበለጠ መስጠት ከቻሉ በሰጠነው ልክ ስለሆነ መልሶ የሚሰጠን በዛው ልክ መስራት አለበት የሚለውን መውሰድ እንችላለን።
እውነት ነው፣ እውነት ነው። ያው ተባብረን ነው መስራት ያለብን። እኛም ኢንስቲትዩታችን artificial intelligence ትኩረት ሰጥቶ ቋንቋዎችን እያለማ ያለው። ሌላው ያልጠቀስኩት አሁን የአረጁ መጽሐፎች የቤተ እምነቶች ላይ የሚገኙ፣ ቤተ መዛግብትና ቤተ መጽሐፍቶች ላይ የሚገኙ መጽሐፍቶች አሉ። እነዚህን መጽሐፍቶች ለማቆየት ከምስል ወደ ጽሁፍ መቀየር የሚያስችል መተግበሪያ፣ ሌላ መተግበሪያም እየሰራ እንገኛለን። ስለዚህ ዞሮ ዞሮ ምንድነው የጋራ ውጤት ነው የሚሆነው። አንድ ላይ data በማሰባሰብ technical ም የተወሰኑ support ኦች ካሉ በመተጋገዝ አብረን ከሰራን ጥሩ ውጤት ማምጣት ይቻላል። ይኸው ነው።
አቶ ኤፍሬም ታደሰ በ Artificial Intelligence Institute ቡድን መሪና ተመራማሪ እዚህ ስቱዲዮ ድረስ ተገኝተው ስለሰጡን ማብራሪያ ከልብ ነው የምናመሰግነው።
እኔም አመሰግናለሁ እድሉን ስለሰጣችሁ።
ባንካችን አዳዲስ የፈጠራ ሀሳብ ያላቸው ወጣቶችን ለማትጋት ታታሪዎቹ የተሰኘ የስራ ፈጠራ ውድድር አዘጋጀ። የፈጠራ ሀሳብ ያላቸው የውድድሩ ተሳታፊዎች የሙያዊ ክህሎት ስልጠና እንዲሁም በየደረጃው የገንዘብ ሽልማት የሚያገኙ ሲሆን ከአንደኛ እስከ አምስተኛ የሚወጡ የመጨረሻዎቹ የውድድሩ አሸናፊዎችም ከብር 200 ሺህ እስከ 1 ሚሊዮን የገንዘብ ሽልማትና የፈጠራ ሀሳባቸውን ተግባራዊ የሚያደርጉበት እስከ ብር 5 ሚሊዮን የሚደርስ ከዋስትና ነጻ የብድር አገልግሎት ይመቻችላቸዋል። እርሶም በውድድሩ ለመሳተፍ የሚያስችሎ አዲስ የፈጠራ ሀሳብ ካለዎት ለዚህ ዓላማ የተዘጋጀውን ቅጽ በአዋሽ ባንክ ድረገጽ www.awashbank.com ወይም በባንኩ ማህበራዊ የትስስር ገጾች በኩል መሙላት ወይም በአካል ከአዋሽ ባንክ ቅርንጫፎች ቅጾቹን ወስደው ማመልከት ይችላሉ። የማመልከቻ ጊዜ ከግንቦት 24 ቀን 2014 ዓ.ም እስከ ሰኔ 15 ቀን 2014 ዓ.ም። ለበለጠ ማብራሪያ በአቅራቢያው የሚገኙ የአዋሽ ባንክ ቅርንጫፎችን ያነጋግሩ። አዋሽ ባንክ።
ሄሎ አዲስ የሙዚቃ ኮንሰርት ቅዳሜ ሰኔ 4 በጊዮን ሆቴል የዘመናት ኮከብ ፀሐዬ ዮሐንስ፣ የአራዳ ልጅ አብዱ ኪያር፣ የሬጌው ድምፃዊ ሳሚዳን፣ ወጣቷ ቬሮኒካ አዳነ ቅዳሜ ሰኔ 4 በጊዮን ሆቴል ሙዚቃ ደግሰው ያዝናኑናል። የመድረክና ድምፅ ዝግጅቱ የተዋጣለት ሄሎ አዲስ የሙዚቃ ኮንሰርት በሮች ከቀኑ 10 ሰዓት ጀምሮ ይከፈታሉ። ኑ ቅዳሜያችንን እናድምቃት። ቲኬት አስቀድመው ከገዙ 400 ብር፣ በዕለቱ በር ላይ 500፣ VIP 1500 ብር። አዘጋጅ ኤፍኤም አዲስ ከሌቭል ዋን ኢንተርቴይመንት ጋር በመተባበር። የሙዚቃ ኮንሰርት ሄሎ አዲስ ይሰማል።
በተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ቲኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ተመልካቾቻችን፣ አሁን ደግሞ የቢዝነስ መረጃዎችን የምንከታተልበት ሰዓት ላይ እንገኛለን። ባልደረባችን ሆናቸው ታዬ አጠገባችን ተገኝቷል። እንዴት ነው?
እንዴት አደራችሁ?
አለን። ምን አዲስ ነገር አለ?
ያው በቢዝነስ ዘገባዎቻችን ትናንት የሕዝብ ተወካዮች ምክር ቤት የ2015 ረቂቅ በጀት ላይ ውይይት ማድረጉን የገንዘብ ሚኒስትሩ አቶ አህመድ ሺዴም ተገኝተው የበጀት መግለጫ ማብራሪያ መስጠታቸው ይታወሳል። እሱም መነሻ አድርገን ያዘጋጀነው አንድ መረጃ ይኖረናል። እንዲሁም ደግሞ የኑሮ ውድነቱን በአዲስ አበባ እያሳደረው ያለውን ተጽዕኖ እሱን ለመከላከል ደግሞ በከተማ አስተዳደሩ እየተወሰዱ ያሉ የመፍትሄ እርምጃዎችን እንመለከታለን። በገላን ከተማ ከ76 ቢሊዮን ብር በላይ ካፒታል ያስመዘገቡ የኢንቨስትመንት ስራዎችንም እንዲሁ ከሀገር ውስጥ የምንመለከተው ይሆናል። ከውጭ ደግሞ አውሮፓ እንመለከታለን። በተለይም በአውሮፓ ከዩክሬንና ሩሲያ ጦርነት ጋር ተያይዞ የስኳር ኢንዱስትሪዎች ከፍተኛ ችግር ውስጥ ሊገቡ እንደሚችሉ እየተገለጸ ነው የሚገኘው። ከዚሁ ከአውሮፓም ሳንወጣ ስፔንም የሁለቱ ሀገራት የእርስ በርስ ጦርነት አሁን ላይ በስፔንም የራሱን የኑሮ ጫና እያሳደረ ነው የሚገኘው። በተለይም ስፔን በዚህ በሩሲያና ዩክሬን ጦርነት የተነሳ ከፍተኛ ጫና ውስጥ መግባቷንም መረጃዎች ይጠቁማሉ። እነዚህ እንመለከታለን። አጠር አጠር አድርጌ መረጃዎችን ለተመልካቾቻችን አደርሳለሁ። የመጀመሪያው ከ2015 በጀት ዓመት 400 ቢሊዮን ብር ገቢ ከገቢ ግብር ለመሰብሰብ እቅድ መያዙን የገንዘብ ሚኒስቴር አስታውቋል። እንግዲህ ትናንት በተካሄደው ከሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ላይ የገንዘብ ሚኒስትሩ አቶ አህመድ ሺዴ ለሕዝብ ተወካዮች ምክር ቤትም እንዳሉት በፌዴራል መንግስት የ2015 ረቂቅ የበጀትን ውይይት ላይ እንግዲህ 786.6 ቢሊዮን ብር ለ2015 በጀት ዓመት በረቂቅ በጀት ውስጥ ቀርቧል። ከዚህ ውስጥ እንግዲህ 400 ቢሊዮን ብሩን በሀገር ውስጥ ገቢ ከገቢ ግብር ለመሰብሰብ እቅድ መቀመጡን ነው ያነሱት። የረቂቅ በጀቱ ዝግጅት በተለይ የ2014 በጀት ዓመት የነበሩ አጠቃላይ አገራዊ ሁኔታዎችና የቀጣይ ዓመት የማክሮ ኢኮኖሚ ትንበያን መሰረት ያደረገ መሆኑንም ተናግረዋል። በዋናነት እንግዲህ ከገቢ አሰባሰብ ጋር ተያይዞ የሚነሱ ችግሮች አሉ። በእርግጥ ባለፉት 4 ዓመታት በተወሰነ መልኩ መሻሻሎች ይታያሉ። ነገር ግን ከሰሃራ በታች ከሚገኙ ሀገራት ጋር ሲነጻጸር አሁንም ኢትዮጵያ ከኢኮኖሚው ከሚያመነጨው አንጻር እየሰበሰበችው ያለው ገቢ ዝቅተኛ መሆኑን መረጃዎች ይጠቁማሉ። እንግዲህ በ2015 ወደ 786.6 ቢሊዮን ብር በረቂቅ በጀትነት ቀርቧል። ይህንን በጀት ውስጥ ወደ 400 ቢሊዮኑን ደግሞ በሀገር ውስጥ ገቢ ለመሰብሰብ ነው እቅድ የተቀመጠው። ከዚህ ውስጥ እንግዲህ በዋናነት ከረቂቅ በጀት ውስጥ ወደ 218.1 ቢሊዮኑ ለካፒታል በጀት እንደተመደበ አቶ አህመድ ሺዴ አንስቷል። 345.1 ቢሊዮኑ ለመደበኛ ወጪ፣ 209.4 ቢሊዮኑ ደግሞ ለክልል መንግስታት ድጋፍ እንደሚከፋፈልም በማብራሪያቸው ገልጸዋል። ከተመደበው በጀት ውስጥ እንግዲህ ቅድምም እንዳነሳሁት 400 ቢሊዮን ገቢውን ከገቢ ግብር ለመሰብሰብ እቅድ መያዙን ገልጿል። ይህም ደግሞ ከባለፈው ዓመት ማለትም ከ2014 በጀት ጋር ሲነጻጸር የ36.1% ጭማሪ ይኖረዋል ብለዋል ሚኒስትሩ። በዋናነት ግን አሁንም በገቢ አሰባሰብ ላይ እየተሰሩ ያሉ ስራዎች ተጠናክረው እንደሚቀጥሉ፣ ከገቢ ግብር ጋር ተያይዞ ህገወጥ ስራዎችንም የመቆጣጠርና እንዲሁም ደግሞ ህጋዊ እርምጃዎችን የመውሰድ ስራዎችም ተጠናክረው እንደሚቀጥሉና ይህንን ደግሞ ኢትዮጵያ የሚያስፈልጋትን እንግዲህ ምናልባት ትናንትና በቀጥታ ስርጭት ላይ ተከታትላችሁት ከሆነም ከፍተኛ የሆነ የበጀት ጉድለት ይኖረዋል። የ2015 የረቂቅ በጀት ውስጥ የቀረበው ማለት ነው ወደ 231 ቢሊዮን ብር አካባቢ። ይህንን ደግሞ በሀገር ውስጥ ገቢ ለመሸፈን እቅድም እንደተቀመጠ ነው። ከሀገር ውስጥ ተቋማት በመውሰድ ለመሸፈን ከዚህ በፊት ሲደረግ እንደነበረው በተለይም የውጭ አበዳሪዎች ላይ ወይም ደግሞ የውጭ እርዳታንም መመኪያ ወይም ደግሞ ተገን አድርጎ ላይሳካ የሚችልባቸው አጋጣሚዎች ስለሚኖሩ በሀገር ውስጥ ለመሸፈንና የሀገር ውስጥ አቅምን ለማጠናከርም እቅድ እንደተያዘ ነው አቶ አህመድ የገለጹት። ሌላው ርዕሰ ጉዳያችን በአዲስ አበባ እየተስተዋለ ያለውን የኑሮ ውድነት የሚያባብሱ ተግባራትን ለመከላከል የሚሰሩ ስራዎች ተጠናክረው እንደሚቀጥሉ የአዲስ አበባ ከተማ አስተዳደር አስታውቋል። በዋናነት እንግዲህ የከተማ አስተዳደሩ የጀመራቸው አመርቂ የሚባሉ ደግሞ ውጤታማ ተግባራት የምናስተውላቸው አሉ። እየተወሰዱ ያሉ ሕግ የማስከበር ስራዎች አሉ። በተለይ ሕገወጥ የንግድ እንቅስቃሴዎች አንዳንድ ጊዜ ዝቅተኛ የህብረተሰብ ክፍሎችን ሰለባ እያደረጋቸው ነው የሚገኙት። ስለዚህ ሕግ የማስከበር ስራው ደግሞ በተለይም ምርትን የመደበቅ አንዳንድ ቦታዎች ላይ እናስተውላለን። እነዚህን ደግሞ በሕግ አሰራር የማስከበር ስራዎች ተጀምረዋል። እነዚህ ተጠናክረው ይቀጥላሉ። ነገር ግን የከተማ አስተዳደሩ ምክትል ከንቲባ አቶ ጃንጥራር አባይ ለኢዜአ እንዳሉት በመዲናዋ ከመሰረታዊ የኑሮ ውድነት ምክንያቶች ጎን ለጎን ችግሩን የሚያባብሱ በርካታ ምክንያቶችም እንዳሉ ወይም ደግሞ መንስኤዎች እንዳሉ አንስተዋል። ከነዚህ መካከል እንግዲህ በፍጆታ እቃዎች ላይ የሚስተዋለው ያልተገባ የዋጋ ጭማሪና ህገወጥ የንግድ ስርዓት መንሰራፋት እንደሚጠቀሱ ተናግረዋል። እነዚህን ግን በህጋዊ አሰራርም ለመቆጣጠር ጥረት እየተደረገ እንደሆነ ነው አቶ ጃንጥራር ያነሱት። ሌላው እንግዲህ በከተማችን የምናስተውለው ያልተገባ የቤት ኪራይ ዋጋ መናር እንዲሁም በቂ የትራንስፖርት አገልግሎት ተደራሽ አለመሆንና ሌሎች ተያያዥ አባባሽ ጉዳዮች መኖራቸውም ነው አቶ ጃንጥራር ያነሱት። ይህን ተከትሎ እንግዲህ የከተማ አስተዳደሩ የተለያዩ እርምጃዎችን እየወሰደ ነው የሚገኘው። አንደኛው የፍጆታ እቃዎችን በስፋትና በተሻለ የዋጋ ተመን በማቅረብ ችግሩን ለማቃለል እየሰራ መሆኑን አንስተዋል። በተለይ የፍጆታ እቃዎችን መፍትሄ ይሰጣሉ ተብሎ የተቋቋሙት በሸማቾች ህብረት ስራ ማህበራት በማቅረብና የእሁድ ገበያንም በማስፋፋት ገበያውን የማረጋጋት ስራዎች እየተከናወኑ እንደሆነ ነው አቶ ጃንጥራር የገለጹት። እነዚህም በተለይ የእሁድ ገበያን አብዛኛው የህብረተሰብ ክፍል አሁን ላይ አገልግሎቱም እየተስፋፋ ከመምጣቱ ጋር ተያይዞ ተጠቃሚ መሆኑን ማንሳት እንችላለን። የትራንስፖርት ችግሩን ለማቃለልም የትራንስፖርት አማራጮችን ለማቅረብ እንዲሁም ደግሞ የሸገር ትራንስፖርትን ድጋፍ ሰጪ አውቶቡሶችንም በማሟላት የተሻለ አገልግሎት የከተማ አስተዳደሩ ለዝቅተኛ የህብረተሰብ ክፍል እያቀረበ መሆኑና እየተስተዋሉ ያሉ ችግሮችንም ለመፍታት ጥረት እያደረገ መሆኑን አንስተዋል። ጎን ለጎንም እንግዲህ አሁን ተግባራዊ እየተደረገ የሚገኘውን የከተማ ግብርናን ባህልና ልምድ ለማድረግም እየተሰሩ ባሉ ጅምር ስራዎችም ተስፋ ሰጪ ውጤቶች እየተስተዋሉ መሆኑን ነው አቶ ጃንጥራር ያነሱት። በተለይ በከተማ ግብርና የተገኙ ውጤቶችን በማስቀጠል ዘርፉንም በማሳደግ የከተማ አስተዳደሩ በቁርጠኝነት እየሰራ መሆኑን ነው ምክትል ከንቲባ የገለጹት። ሌላው ሶስተኛው ርዕሰ ጉዳያችን የገላን ከተማን የተመለከተ ነው። በገላን ከተማ ከ76 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች ወደ ልማት መግባታቸውን የከተማ አስተዳደሩ አስታውቋል። በገላን ከተማ የተለያዩ የኢንቨስትመንት እንቅስቃሴዎች በክልል መስተዳድር በሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ እንዲሁም ደግሞ በምክር ቤቱ ቋሚ ኮሚቴ ኃላፊዎች በቅርቡ መጎብኘታቸው ይታወሳል። የገላን ከተማ አስተዳደር ከንቲባ ወይዘሮ ወይንሸት ግዛውም ለኢትዮጵያ ዜና አገልግሎት እንዳሉት በተለይ በከተማዋ በመጠናቀቅ ላይ ባለው የበጀት ዓመት ከ76 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች ወደ ስራ መግባታቸውን ያነሱት። 177 የሚሆኑ እነዚሁ ባለሀብቶች በተለይም በ agro processing ኢንዱስትሪ ፓርክ ቡና ማቀነባበሪያን ጨምሮ ሌሎች የአምራች ኢንዱስትሪ መስኮች እንደተሰማሩም ነው ከንቲባዋ ያነሱት። ከነዚህም ወደ ስራ የገቡ የኢንቨስትመንት ተቋማቱ ከ23 ሺህ በላይ ለሚሆኑ ዜጎችም የስራ እድል መፍጠራቸውን አንስተዋል። መስተዳደሩ የአንድ ማዕከል አገልግሎትንም ከማመቻቸት ባለፈ በተለይም በቂ የመሬትና መሰረተ ልማት በማዘጋጀት ሌሎች ባለሀብቶችም ወደ አካባቢው መጥተው በኢንቨስትመንት እንዲሰማሩ ወይም ደግሞ ለአካባቢው የስራ እድልን መፍጠር እንዲችሉ የተለያዩ ተግባራትን እያከናወነ መሆኑን ከንቲባዋ ገልጸዋል። አሁን ላይም የከተማ አስተዳደሩ ከነዚህ በተጨማሪም በተለይ ለባለሀብቶች ለተለያዩ ተቋማትም የመሰረተ ልማት ሁኔታዎችን በማመቻቸት የበለጠ አገልግሎት ለመስጠት ዝግጁ መሆኑና ሌሎች የሚመለከታቸው ባለሀብቶችም እንዲሁም ደግሞ ለማልማት ፈቃደኛ የሆኑ አካላትም ወደ ከተማዋ መጥተው በኢንቨስትመንት እንዲሰማሩም ጥሪ አቅርበዋል። ሌላ ወደ ውጭ መረጃችን ስናልፍ የአውሮፓ የስኳር አምራች ኢንዱስትሪ ዘርፍ በነዳጅ እጥረት ምክንያት ክፉኛ ሊጎዳ እንደሚችል ተገልጿል። በተለይም ይሄ ደግሞ ዋና ምክንያቱ በዩክሬንና ሩሲያ መካከል እየተካሄደ ያለው ጦርነት ነው። ይህ ጦርነት ባልተጠበቀ ሁኔታ ረዘም ላለ ጊዜ እየሄደ ነው የሚገኘው። ከዚህ ጋር ተያይዞ ደግሞ እንግዲህ በቀጣይ የስኳር ኢንዱስትሪ ዘርፍ ዋነኛ ተጎጂ ሊሆን እንደሚችል ነው መረጃዎች ወይም ደግሞ የዘርፉ ባለሙያዎች እየገለጹ የሚገኙት። በተለይ የነዳጅ ዋጋ መናር እንዲሁም ደግሞ የአቅርቦት እጥረት ዘርፉን በበቂ መጠን ምርት እንዳያመርት እያደረገው እንደሚገኝም የስኳር ባለሙያዎች ወይም ደግሞ ዘርፉ ላይ ያሉ ባለሙያዎች እየገለጹ ነው የሚገኙት። የሁለቱ ሀገራት ጦርነት የነዳጅ እጥረት አስከትሎ በዓለም ላይ ችግር ከመፍጠሩን ባሻገር አሁን ላይ እንደምናስተውለው የስንዴና የበቆሎ የመሳሰሉ የምግብ ሰብል ምርቶች ዋጋም በከፍተኛ ሁኔታ እንዲንር እያደረገ ነው የሚገኘው። የጀርመን ስኳር አምራቾች ማህበር ሰብሳቢ ስቴፋን ስክሬ እንደሚሉት በዓለም ላይ እንግዲህ የስኳር ፍላጎት ከሚመረተው በላይ በመሆኑ ሀገራት ምርት ማከማቸት የሚችሉበትም ሁኔታ የላቸውም። ከዚህ የባሰ ደግሞ ይህ ችግርም እያለ አሁን ላይ ወደ 32% የሚሆነው የስኳር ምርት ከስኳር ድንች መገኘቱ ነገሩን ደግሞ የበለጠ እንደሚያከብደው ነው። ለምንድን ነው ከስኳር ድንች የሚመረተው የበለጠ ከባድ የሚያደርገው? እሱን ለማጣራት ስኳሩን ለማውጣት ከፍተኛ የሆነ የኃይል ፍላጎት ያስፈልጋል። ስለዚህ የኃይል ፍላጎት ደግሞ አንዱ ነዳጅ ነው። ነዳጅን ማግኘት አስቸጋሪ ሁኔታ ተፈጥሯል በሁለቱ ሀገራት ምክንያት ማለት ነው። የተፈጥሮ ጋዝ፣ የከሰል ድንጋይና ነዳጅ ተደምረው ነው ከስኳር ድንች የሚገኘውን ስኳር አጣርቶ ወደ ስኳር ለማምጣት በሚደረጉ እንቅስቃሴዎች ውስጥ። ይህ ግን ከፍተኛ የነዳጅ አቅራቢ የሆነችው ሩሲያ ከዩክሬን ጋር በገባችው ጦርነት ምክንያት አብዛኞቹ የአውሮፓ ሀገራት ነዳጅ የሚያገኙበት ሁኔታ የተዳከመ ነው። በዚህም የተነሳ እንግዲህ ከፍተኛ ችግር ሊያጋጥማቸው እንደሚችል ነው እየተገለጸ የሚገኘው። በዚህ አካሄድ እንግዲህ ከሩሲያ የሚገባው የተፈጥሮ ጋዝ ነዳጅና ሙሉ ለሙሉ ከተቋረጠም የአውሮፓ ሀገራት በአጠቃላይ የስኳር ምርት እጥረት ሊያጋጥማቸው እንደሚችልም ሮይተርስ በዘገባው አስታውሷል። የመጨረሻው ርዕሰ ጉዳይ ከዚሁ ከኮቪድ-19 ወረርሽኝ በኋላም እንግዲህ በአውሮፓ የኑሮ ውድነትን ለመዋጋት ጥረት እየተደረገ ነው የሚገኘው። ነገር ግን አሁን በዩክሬንና በሩሲያ መካከል ያለው ግጭት የነዳጅና የምግብ ዋጋን የበለጠ ደግሞ እንዲንር ወይም ደግሞ ዋጋ እንዲጨምር አድርጎታል። በዚህ ደግሞ በጣም ከተጎዱ ሀገራት መካከል አንዷ ስፔን መሆኗ ነው እየተነገረ የሚገኘው። በተለይም ሪፖርቶች እንደሚናገሩ 95% የሚሆነው የአነስተኛና መካከለኛ ንግዶች አሁን እየጨመረ የመጣውን ወጪና የዋጋ ንረትን ለመቋቋም እየሞከሩ ቢሆንም ነገር ግን የሁለቱ ሀገራት ጦርነት የበለጠ ጫናውን ለመቋቋም የሚደረገውን ጥረት ላይ አሉታዊ አሻራ እያሳረፈ ነው የሚገኘው። ለዘመናት በዳቦ ንግድ ላይ የተሰማሩ ድርጅቶችም ወቅቱ በየትኛውም ጊዜያት በበለጠ የንግድ ስራቸው ላይ ተጽዕኖ እያሳደረባቸውና እንደዚህ አይነት ሁኔታም እስካሁን በታሪክ አጋጥሟቸው እንደማያውቅ ነው የሚናገሩት። ጦርነቱ ነዳጅና የስንዴ አቅርቦትም እንዳይኖር እንዳደረገ ነው መረጃዎች የሚጠቁሙት። በተለይም ስፔን ከአውሮፓ ከፍተኛ የተባለውን 8.7% የዋጋ ግሽበት እያስተናገደች ነው የምትገኘው። በዚህ ወቅት 15% አነስተኛና መካከለኛ ንግዶችም ለመቀጠል ወይም ደግሞ ላለመቀጠል እየተንገዳገዱ እንደሚገኙም የቲአርቲ ወርልድ ዘገባ ያመለክታል። የጥሬ ዕቃ አቅርቦትና የኃይል ዋጋ መናርም የትርፍ ምጣኔው እንዲቀንስ አድርጎታል። ሌላው እንግዲህ የስፔን ዜጎች የዋጋ ግሽበቱ ከገቢያቸው ጋር እንዳልተጣጣመ እና የኑሮ ውድነቱም እየጎዳቸው መሆኑን በተደጋጋሚ እየገለጹ ነው የሚገኙት። ከዚህ የበለጠ ግን በአውሮፓ ኮቪድ-19 ካሳደረው ተጽዕኖ በበለጠ አሁን ላይ የሁለቱ ሀገራት በተለይም በአውሮፓ እንዲሁም ደግሞ በስፔን ተጽዕኖውን እያሳረፈ እንደሚገኝ ነው ቲአርቲ ወርልድ በዘገባው ያመለከተው። ለእኔም እንግዲህ አሁን ላይ የነበሩኝ የቢዝነስ መረጃዎች ይህንን ይመስላሉ። አመሰግናለሁ።
ሆናቸው ለቢዝነስ መረጃዎቹ ከልብ ነው የምናመሰግነው። መልካም ቀን ይሁንልህ።
አመሰግናለሁ።
ክቡራን ተመልካቾቻችን የቢዝነስ መረጃዎችን ተከታትለን ነው የተመለስነው። አሁን ደግሞ ከውጭ ምንጭ ወደምንመለከተው ጉዳይ ነው የምናልፈው። ባንግላዴሽ በአየር ንብረት ለውጥን ተከትሎ በየዓመቱ ከ6500 በላይ ዜጎቿ የመፈናቀል ችግር እንደሚገጥማቸው መረጃዎች እያሳዩ ነው የሚገኙት።
አዎ፣ በሀገሪቱ በአየር ንብረት ለውጥ ሳቢያ እስካሁን በተከሰተው የተፈጥሮ አደጋዎች ከ6 ሚሊዮን በላይ ሰዎች ናቸው የተፈናቀሉት ይላል የቲአርቲ ዘገባ። ተከታትለን እንመለስ።
ይህ ቦታ በባንግላዴሽ የሚገኝ የባህር ዳርቻ ሲሆን ከደቡብ ምዕራብ ህንድ ጋር ይዋሰናል። በአካባቢው ላይ በዓለም ትልቁና በዩኔስኮ በዓለም ቅርስነት የተመዘገበ ደንም ይገኛል። ከዓመታት በፊት ቦታው ላይ ይኖሩ የነበሩ አርሶ አደሮች እንደነበሩም ይነገራል። ይሁን እንጂ እየጨመረ በመጣው የውሃ መጠንና ተደጋጋሚ የተፈጥሮ አደጋ ለእርሻ ይውል የነበረውን መሬት ወደ ጨዋማነት እንዲቀየር አድርጎታል።
We cultivated more land earlier, but due to excessive salinity.
ከዚህ በፊት ሰፊ መሬት ነበር የምናርሰው። አሁን ጨዋማ በመሆኑ ግን እንደ በፊቱ ማረስ አልቻልንም።
የአካባቢው ነዋሪዎች ሕይወት ከባድ እንደሆነባቸው ይገልጻሉ። የንጹህ መጠጥ ውሃ ለማግኘት በየቀኑ ረጅም ርቀት መጓዝም ግድ ሆኖባቸዋል።
There is no sweet water anywhere. We have problems with eating.
ለመጠጥ የሚሆን ውሃ እዚህ አካባቢ የለም። በዚህም ለመመገብ፣ ለማብሰልና ለማምረት ተቸግረናል።
ነዋሪዎቹ ንጽህናቸውን ለመጠበቅ በአካባቢው የሚገኙ ሐይቆችን ይጠቀማሉ። የነበሩ የውሃ ማጣሪያ መሰረተ ልማቶችም በውሃ ውስጥ ባለው ከፍተኛ የጨው መጠን ምክንያት ለብልሽት ተዳርገዋል። በዚህም ምክንያት አብዛኛው ነዋሪ ስፍራውን እየለቀቀ ወደ ሌሎች በቅርብ የሚገኙ ከተሞች ስራ ፍለጋ ይሰደዳል። በባህር ዳርቻዎቹ የሚኖሩ ከ42 ሚሊዮን በላይ የሚሆኑ ሰዎች የአየር ንብረት ለውጥ ባስከተለው ቀውስ ሕይወት ፈተና ሆናባቸዋለች። ይህም ባንግላዴሽ በዓለም የአየር ንብረት ለውጥ ተጠቂ ከሆኑ ሀገራት በሰባተኛ ደረጃ ላይ እንድትሆን አድርጓታል። በየዓመቱ ከ6500 በላይ ዜጎቿ በዚሁ ምክንያት ይሰደዳሉ። ከ6 ሚሊዮን በላይ የሚሆኑ የሀገሪቱ ዜጎች የአየር ንብረት ለውጥን ተከትሎ በተከሰተ የተፈጥሮ አደጋ ተፈናቅለዋል።
ተመልካቾቻችን፣ ማለዳ 1 ሰዓት የጀመረው የጤና ይስጥልን ፕሮግራማችን የተለያዩ ጉዳዮችን ወደ እናንተ ሲያደርስ ቆይቶ እነሆ አሁን ማጠቃለያው ላይ ደርሰናል።
አይዳ ከበደና ምስክር ስናፍቅ የጤና ይስጥልኝ ጉዳዮችን ወደ እናንተ በማድረስ፣ ዳይሬክተራችን ገዛኝና የካሜራ ባለሙያዎቻችንን ጨምሮ የቀጥታ ስርጭት የስቱዲዮ ባለሙያዎቻችን አብረውን ቆይተዋል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልኝ።
መልካም ቀን ይሆንላችሁ።